እኔ አንተ ቤት እኔ አንተ ፊት።
ምክንያቱም መልአኩ መጥቶ ሲያናግር ከሆነ ያንተን ቋንቋ መቻል አለበት። ምክንያቱም መጽሐፍ ቅዱስ ላይ በሰዎቹ ቋንቋ ሲናገር ስለምናውቀው፣ አይ የኔን ቋንቋ ስላላወቀው አዲስ ቋንቋ ስለሆነ እኔ ነኝ የሱ
የመላእክት ልሳን ምንድን ነው? እሺ አሁን አንተ የመላእክት ልሳን ምንድን ነው?
የአንተ እኔ የማውቀው አልከኝ እኮ፣ እኔ ነኝ የማውቀው አልከኝ።
በጣም ጥሩ። ቆይ መምህርዬ፣ ቆይ መምህርዬ፣ መምህርዬ፣ በቃ ችግር የለውም እኮ የመላእክት ነው ብሎናል አይደለ? አንድ ሰው እችላለሁ ከዚህ በፊት የሳውዝ አፍሪካ ሲተረጉም ነበረ እና ይሄው ከጎን እኔ እችላለሁ ይናገር እያለ ነው።
አዎ መናገር ይችላል፣ እንተረጉማለሁ። አመሰግናለሁ ቤኒ።
እሺ።
ምንድን ነው የሚተረጉመው?
የመልአክ ቋንቋ እችላለሁ ብሏል።
እንዴ የመልአክ ቋንቋ እችላለሁ ብሏል።
ቀጥል።
አንተ እናገራለሁ ብለሃል።
እስኪ እሱ ይጀምርና እኔ ከዛ እናገራለሁ።
ይኸው ሌላም ሰው
እሱ የመተርጎም ነው የተሰጠው።
ይናገርና እኔ እጀምራለሁ።
ዝም ብለህ አትሽሽ ራፋ፣ አንተ ዝም ብለህ ተናገር።
እሱ የመተርጎም ነው።
እንደውም ቀይረው። አሁን ለ3 ደቂቃ ሰጥተናል። 3 2 ደቂቃ ምናምን ላይ አቁምልን። እሱ 1 ደቂቃ እንዲተረጉም።
አዎ።
እኔ ይኸውልህ በዚህ ሰዓት ላይ ማለት ነው
በል በል፣ በአማርኛ የለም፣ አማርኛ የለም፣ አማርኛ የለም። አማርኛ የመልአክ ቋንቋ አይደለም ብለሃል።
ስም ይኸውልህ አይ ቢኒ ከፈለክ አውርደኝ።
ቀጥል ቀጥል ቀጥል።
አንድ ነገር ልንገርህ፣ እኔ እዚህ ጋር በመንፈስ እንጂ በስጋ የማወራው ምንም ነገር የለም።
አናወርድም አናወርድም።
Spiritual ነው ይሄ።
እንዴ አሁን
እኔ እናንተ እንደምናወራው አይደለም፣
እኮ በል ጀምር።
ራፋ
መንፈሳዊ ነው። መንፈሳዊ ነገር በመንፈስ ነው። እሺ እንዴ ሚዲያው የፈለገ እናንተ ቢሆን እንደፈለጋችሁ ትሆናላችሁ እንዴ?
ስማ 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 ቆይ አሁን አስተርጓሚ አምጣልኝ አይደል ያልከኝ?
አንዳንዴ ሰውንም ስሟ ምንድን ነው ይሄ? አ?
ይኸው አስተርጓሚ ይዤ መጣሁ። አስተርጓሚ አለው አሉ አስገቧቸው።
No እሱ በምን አውቃለሁ መተርጎም አለመተርጎሙ ምን አውቃለሁ?
አንተ መናገርን በምን እናውቃለን ታዲያ?
እሱ ዝም ብሎ እንትን ስላለ ነው እንዴ? እኔ በምን አውቃለሁ? በምን
የአንተን በምን
ይኸው ሌላም
አውቃለሁ?
እናውቃለን?
ሌላም ሰው አምጥቻለሁ።
እ?
እሺ ሌላም ሰው አምጥቻለሁ ተረጉማለሁ ብሏል። ይኸው ሌላም ሰው መጥቷል። በቃ ሁለት ሰው ሆኗል። ለዛው በል ቀጥል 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 ቀጥል
አንዱ ልንገርህ ቢኒ፣ ይኸውልህ ቢኒ አንዱ ታምንም ባታምንም ብትቀበልም ባትቀበልም፣ ሁለተኛ
ተናገር
ቀጥል
ልሳን ልሳን ቋንቋ እንደሆነ ነግሬሃለሁ።
ተናገር አልከኝ።
ልሳን ምላስ እንደሆነ ነግሬሃለሁ።
ተናገር፣ እየጠበቅን ነው እየጠበቅን ነው እየጠበቅን ነው።
ቀጥል።
በል ንገረው፣ የሆነ ነገር በለው። ዛሬ ቀኑ ስንት ነው በለው። በመላእክተኛ
ይኸውልህ መሌ አንድ ነገር ልንገርህ፣
ቀኑ ማን ነው በለው። ቀኑ ማን ነው በለው። ወይ ደግሞ ሌላ ነገር እሺ፣ እሱ እንዲተረጉምልን።
ቀጥል።
ቀኑ ገብርኤል ነው። ቀኑ የገብርኤል ቀን ነው፣ 19 ነው።
በልሳን በልሳን
በእናንተ ቋንቋ ነው እንጂ በእኛ ቋንቋ አይደለም። በእኛ ቋንቋ ትላለህ እንዴ?
ቢኒ በመንፈስ
ይሄንማ እኔ እልሃለሁ።
እና ታዲያ ቀኑ ምንድን ነው ትለኛለህ እንዴ?
ቅዱስ
ቀን እኔ ምን ያደርግልኛል? ቆይ
ቢኒ በመንፈስ ቅዱስ አሰራር አትቀልድ።
ቀጥላ።
ይናገር፣ እኔ ተረጉማለሁ።
እምቢ አለ እኮ እምቢ አለ እኮ አንቶኒዮ፣ እየሰማሁ አይደል?
ስለዚህ ተረጋጉ።
እምቢ አለ እኮ። በዛ ቋንቋ ጠይቀው እስኪ ተናገር በለው።
ይናገራል ይናገራል።
በእናንተ
እዚህ ጋርም ሌላም ሰው ገብተዋል እተረጉማለሁ ያሉ።
እናንተ አትቀልዱ። ተናገር Prophet። ቃል አውጣ፣ ቃል አውጣ Prophet፣ እኔ ተረጉማለሁ።
እሺ ቀጥል።
ቃል አውጣ።
ቀልድ
መሰለህ ትርጉም አሁን አንተ ለመተርጎም ራሱ እዚህ ጋር የእግዚአብሔር መንፈስ ሲፈቅድ መልእክት ሲመጣ መልእክት ትንቢት ማለት ይሄ መልእክቱ ራሱ የልሳን መልእክት ማለት ለሰዎች ወይም በጉባኤ መካከል ትንቢት ሲመጣ ትንቢታዊ መልእክት ሲመጣ
አይደለም፣ ለመልአክ ነው ብለሃል፣ ለሰዎች አይደለም፣ ለመልአክ ነው ብለሃል
ይኸውልህ ስማ፣ የመልአክም ቢሆን የሰው ቋንቋም ቢሆን መልእክት አዘል ሲሆን ብቻ ነው ወዳጄ፣ ብታምንም ባታምንም መልእክት አዘል ከሆነ እኔ በዚህ ሰዓት አሁን
እኮ እናገራለሁ አልከን አይደል?
የለም
እግዚአብሔር እንድናገር መልእክት ከሰጠኝ እናገራለሁ። ማንንም አልፈራንም። እኔ ይናል ምንድን ነው ይናል አይደለም አይደለም።
አልሰጠህም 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 አልሰጠህም።
ምንድን ነው እኔ አሁን ይኸውልህ ለምሳሌ ከንቱ ቃል ከምንናገር እኔ አሁን እዚህም ጋር ሊተረጉሙ የሚመጡ ሰዎች ተርጓሚ ከሆኑ እነሱም በመንፈስ
በቃ በቃ ራፋ በቃ ራፋ በቃ በቃ። ቆይ ተርጓሚዎች ዝም በሉ፣ ተርጓሚዎች ዝም በሉ። እተረጉማለሁ በመላእክት ነው የምናገረው ብሏል ራፋ። እኔ እንግዲህ ትላንትም ተው ብየዋለሁ። በቃ እናገራለው፣ እተነፍሳለሁ፣ መጣብኝ ካልክ አስገባሃለሁ። ጉድ ስሙ፣ በቃ ጉድ ስሙ።
ትንሽ በዚህ ጉዳይ ላይ ሀሳብ ልስጥና ልውረድ።
እሺ አንድ ሰው እስኪ ላስገባና ኢሳያስ ጤና ይስጥልን።
ፍቅረ
ሰላም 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 ብያለሁ።
አለ። እሺ ከታች ስላየው ነው ፈለከኝ።
እኔ አዎ ቢኒዬ።
እሺ የመላእክት ነው አንተ የምትናገረው ወይስ ሌላ ነው? ምናልባት እሱ ላይ ስለገባ ብዬ ነው።
አንተ በሰዎችም እኮ ስላልገባ አንተ ዞሮብሃል በጣም።
እሺ
አውርደው አውርደው አውርደው።
Thank you.
እሺ። አያችሁ አይደለ? የሐሰት ልምምድ መሆኑ እንዲህ ነው የሚጋለጠው። በነገራችን ላይ አንዱን ልንገራችሁ፣ ብዙዎች ተጭበርብረዋል፣ እግዚአብሔርን ደፍረውታል። የሰው ልምምድ ነው። ለዛውም እዛ ፕሮቴስታንቱ ሰው ኮፒ ልሳን ይባላል። ይሄ ልሳን እግዚአብሔር የአጋንንት ነው ይላሉ ምናምን። እና ለማንኛውም ይቀጥሉ።
የዚህን ጉዳይ በተደጋጋሚ ስለምንለው ደግሞ ዛሬ አዲስ የመጣ አንድ ሰው እንኳን ቢኖር አዲስ ነገር እንዳይመስለው ደግመንም ቢሆን ደግመን ለማስታወስ ያህል ነው። በቅድስት ቤተክርስቲያናችን በአጠቃላይ በክርስትና ሃይማኖት የሚታመነው ይሄ የእግዚአብሔር መገለጥ እና ጸጋው ልዩ ልዩ እንደሆነ ነው። እግዚአብሔር ለሰዎች የሚፈልገውን አይነት ጸጋ ሊሰጥ ይችላል። የሚሰጠውን ጸጋ እኛ ልንወስን አንችልም። ለአንዳንዶች የቀደመውን እንዲያውቁ ሚስጥር ሊገልጥላቸው ይችላል። ሙሴ ያልነበረበትን እንደጻፈ ዓለም ሲፈጠር አልነበረም፣ ግን ስለ ዓለም አፈጣጠር ተናገረ። በነቢይነቱ ወደፊት ወደኋላ እንዲሄድ ስለረዳው። ቅዱስ ዮሐንስ ራእይን የጻፈው ሐዋርያው ስለ ዓለም የመጨረሻ ዘመን እንዲጽፍ እግዚአብሔር አስቻለው። ስለዚህ ለአንዳንዶች ዘመናትን እንዲያልፉ ሚስጥር ይገልጥላቸዋል። ስለዚህ የነቢይነት ወይም ደግሞ የመተንበይ ኃይል ጸጋ ሊሰጣቸው ይችላል። ለአንዳንዶች ደግሞ የማስተማር፣ ለአንዳንዶች የማጥመቅ፣ ለአንዳንዶች የመተርጎም፣ ለአንዳንዶች በተለያዩ ቋንቋዎች የማስተማር ኃይል ተሰጥቷቸዋል። ሊሰጣቸው ይችላል እግዚአብሔር። ልዩ ልዩ የጸጋ ስጦታዎች አሉ። ለቅዱሳን ሐዋርያት ይሄ ልሳን የምንለው ወይም ልሳን የሚለው የግዕዝ ቋንቋ ነው። ቅድም ግሪክ ብሎ ሲቀይጥ ነበር፣ መሀል ላይ ከምገባ ብዬ ነው። አንደበት ማለት ነው። የተለያየ ቋንቋ መናገር መቻል ወይም ሰው የሚግባባበት መነጋገሪያ ዘይቤ፣ መነጋገሪያ ነገር ነው። Like communication channel ነው እንጂ የሆነ ነገር ከሆነ ቦታ ተጠቅልሎ መጥቶ የሆነ ሰው ውስጥ የሚገባ አይደለም። ስለዚህ ኃይል ተጨምሮበት የእግዚአብሔር ኃይል ማለት ነው በእሳት አምሳል ብሎ የሐዋርያት ሥራ ምዕራፍ 2 እንደሚገልጽ መጥቶ ለነዛ ለቅዱሳን ሐዋርያት ለ120ዎቹ ወረደላቸው። በማያውቁት ቋንቋ ሳይሆን በሚያውቁት ቋንቋ እነሱ ይናገራሉ። ሰዎቹ ደግሞ በሚያውቁት ቋንቋ እንዲሰሙ እግዚአብሔር መንፈስ ቅዱስ አስችሏቸዋል። ስለዚህ የተግባቡት በሚታወቅ ቋንቋ እግዚአብሔር በገለጠላቸው እንዲናገሩ፣ የሚናገሩትን እንዲያስተውሉ፣ ሰሚዎቹ ደግሞ ገንዘብ እንዲያደርጉት፣ እንዲገባቸው፣ ሚስጥሩ እንዲረዳቸው፣ በኋላም ሁሉም አምነው ምን እናድርግ እንዲሉ መስማትን ብቻ ሳይሆን ማስተዋልን፣ ማስተዋልን ብቻ ሳይሆን መመለስን የሚያስችል መንፈስ ቅዱስ ስለረዳቸው ይሄንን ኃይል ስለሰጣቸው ያ መግባቢያ ቋንቋ ተገለጠላቸው በሰዓቱ። ምክንያቱም ለዓለም ሄደው እንዲያስተምሩ በር መክፈቻ ስለነበረ በዛ ሰዓት። ስለዚህ በብዙ ቋንቋ መናገር በብዙ ልሳን መናገር ነው። ለዚህ ነው መጽሐፍ ቅዱስ ላይ በልዩ ልዩ ልሳን ተናገሩ ይላል። ዝቅ ብሎ 2 ቁጥር እንደወረዳችሁ ደግሞ በየራሳችን ልሳን እንሰማቸዋለን፣ በየራሳችን ቋንቋ እንሰማቸዋለን ብለው እንደውም የወይን ጠጅ ጠጥተው ነው እንዴ ብለው እስኪገረሙ ድረስ በተለያየ ቋንቋ የማይናገሩ የነበሩ ሐዋርያት በተለያየ ቋንቋ የሚሰሙ ሰማያንን መድረስ ቻሉ። ስለዚህ ይሄ ጸጋ ከመንፈስ ቅዱስ የተሰጠ ነው። መንፈስ ቅዱስ ልዩ ልዩ ቋንቋዎችን ሊገልጽ ይችላል። የሚገለጹት ቋንቋዎች ግን ሰው የሚናገራቸው ናቸው፣ ሰሚ ያላቸው ናቸው። የኦሮምኛ ሰሚዎች በሌሉበት ኦሮምኛን አይገልጽም። ራሻይኛ መስማት የሚችሉ ሰዎች በሌሉበት ቦታ ራሻይኛን ገልጾ የራሻ ቋንቋ ሊያስወራ አይችልም መንፈስ ቅዱስ። ሰሚዎቹ እንዲመለሱ የእግዚአብሔርን ስራ ማዳን እንዲረዱ ነው የእግዚአብሔር ያንን ስጦታ መስጠት ምክንያቱ፣ ዋናው ምክንያቱ ለታይታ አይደለም። እኔም እናገራለሁ፣ እኔም ተርጓሚ ነኝ፣ እኔም ነብይ ነኝ፣ እኔም ባለጸጋ ነኝ እንዲሉ አይደለም፣ ወንጌልን እንዲያደርሱ ነው። ስለዚህ ያሉት ሰዎች አምስት ቋንቋ የሚናገሩ ቢሆኑ ለነዛ ሰዎች አምስት ቋንቋ ሰማያን መስማት የሚችሉት አምስት ቋንቋ ይገልጥላቸዋል ማለት ነው። ስለዚህ እነኛ ሰዎች የተናገሩት ሰዎች በራሳቸው ቋንቋ ነው። እነዚህ የሚናገሩትን ግን ተርጉሞ ለሰሚዎቹ የሚያደርስ መንፈስ ቅዱስ እንጂ ለነኚህ አሁን ኦሮምኛ እየተናገርክ ነው፣ አሁን አማርኛ እየተናገርክ ነው፣ አሁን ራሽያኛ፣ አሁን ቻይነኛ እያለ በተለየ መንገድ ኪስ ኪስ ክስ ሰጥቶ አእምሯቸው ውስጥ የሚያስቀምጠው ነገር አይደለም። ሰማያውያኑ የተናጋሪዎቹን ልቦና እንዲያገኙ መልእክት እንዲረዱ ያስችላቸዋል። ይሄን ነው ልሳን የተባለው። ስለዚህ ልሳን እንደሚሉት ግን የመላእክት ቋንቋ ተገልጾልናል፣ ተርጓሚ ያስፈልገዋል፣ እናንተ መግለጽ መተርጎም አልተሰጣችሁም እያሉ ዛሬ በተለያየ ቃላቶችን በመደጋገም ሆሄያትን በመደጋገም እንደሚያጭበረብሩት ያለ አይደለም። እንደዛ አይነት የለም። ሰሚ ከሌለው ቋንቋ አይደለም። ቋንቋ ከሆነ ሰሚ ሊኖረው ይገባል። ቋንቋ የሌለው ሕዝብ የለም እንደሚል፣ ስለዚህ ሰሚ የሌለው ልሳን መንፈስ ቅዱስ ሊገልጥ አይችልም። ምክንያት ሰሚዎቹ እንዲድኑ ነው የተገለጠበት ዋና ምክንያት። ሰሚዎቹ በጎ ነገር መልእክት እንዲቀበሉ ነው እንጂ ለማን ነው ታዲያ የሚነገረው? እንደውም ዝም ይበል ይላል። በማህበር ውስጥ የተለየ እንኳን ቢገለጥልህ፣ የተለየ ነገር እንኳን ቢገለጥልህ ዝም ይበል ይላል። በእርግጥ በስነ ስርዓት ቴዎሎጂ የተማረ ሰው ቢሆን የቆሮንቶስን ቤተክርስቲያን ታሪካዊ ዳራ ማንበብ ነው። ታሪካዊ ዳራ ሲታይ ብዙ ሰዎች ከብዙ ቦታ ተሰብስበው የሚገኙባት ከተማ ስለነበረች አራትና አምስት ሰዎች ቁጭ ብለው በተለየ ቋንቋ ጮክ እያሉ ሲጸልዩ ሲያመልኩ፣ ሌሎቹ አምስትና ስድስት ሰዎች ደግሞ እዛ ጋር ቁጭ ብለው በተለየ ቋንቋ ሲጸልዩና ሲያመልኩ መረባበሽ እንዳይኖር፣ የሚሰማ ከሌለ፣ ብዙ ሰሚ ከሌለ ዝም ብለህ አንተና እግዚአብሔር ተነጋገሩ ነው። እግዚአብሔር ይሰማሃል በአንተ በምትችለው ቋንቋ፣ የግድ መተርጎም አይጠበቅብህም። ተርጓሚ ካለው ግን አስተርጉም፣ ከዛ ሌላውም ሰው ይስማው። ተርጓሚ ከሌለ አንተ ለእግዚአብሔር ንገረው፣ እግዚአብሔር ይሰማል። ሁሉንም ቋንቋ እግዚአብሔር መስማት ስለሚችል። ስለዚህ ያ mixture ብዙ ሰዎች አንድ ላይ መሰባሰባቸው ያመጣው የልሳን ትርጉምና የልሳን ስጦታን ነው። ተርጓሚ ካለ፣ የምትናገረውን የሚሰማ ከሆነ፣ ለብዙዎች ማድረስ የሚችል ከሆነ ተናገር። ካልሆነ ግን ዝም በል። ዝም በል ማለት ሌላውን አትረብሽ፣ ማህበሩን አትረብሽ። ለማን ግን ተናገር? ለእግዚአብሔር ተናገር። እግዚአብሔር ስለሚሰማ እግዚአብሔር አይረበሽም በአንተ ቋንቋ። ስለዚህ ለእግዚአብሔር የሚነገር ከእግዚአብሔር ጋር መግባባት የምትችልበት የአንተ ቋንቋ አለ። ሰዎቹን ግን መረበሽ የለብህም። ሰዎቹ ማለት ሌላው ሌላ ሌላ ብዙ ቋንቋ ስላለ እዛ ከተማ ላይ የነበረውን context መረዳት ይገባል። እና ቋንቋ መነጋገሪያ ነው፣ መግባቢያ ነው። ሰሚ ከሌለው ትርጉም ከሌለው መነገር የለበትም። እንትና ይተረጉመዋል፣ ጎግል ሊተረጉመው አይችልም፣ የመላእክት ነው እያልን ጊዜያችንን ቀልዳችንን like በመንፈሳዊ ነገር መጠቀም የለብንም። እኔ ለጨዋታ ከሆነ መልካም ነው፣ ካልሆነ ግን መላእክትም እንኳን ሲመጡ ራሱ እግዚአብሔርም እንኳን ለቅዱሳን ሲናገር በሚያውቁት ቋንቋ ነው እንጂ ከእስራኤላውያን ከማይሰሙት ቋንቋ ውጪ ለሙሴ አዲስ ቋንቋ ፈጥሮ አይደለም ያናገረው። ወይም ደግሞ ለአብርሃም ሲገለጥ ለብቻ በሌላ ቋንቋ አይደለም የተገለጡት፣ ወይም ለእመቤታችን ወይም ለዘካርያስ በሚችሉት በሚያውቁት ቋንቋ ነው የተነገራቸው፣ የሰሙት፣ የተተረጎመልን፣ የተጻፈልን። በዚህ መሰረት ቋንቋ ሰው የሚናገረው ነገር ነው። ይሄን ስል ግን መላእክት የራሳቸው ቋንቋ የላቸውም ማለት አይደለም። ያንን ቋንቋ ግን እኛ የማወቅ ግዴታ የለብንም። እነንትናም ደግሞ መናገር የምንችለው የመልአክ ቋንቋ ነው ብለው ሊፎክሩብን አይችሉም። ምክንያት አንደኛ የመልአክ ቋንቋ መናገርን በምን አውቃለሁ? ሁለተኛ ለምን ተናገርክ? መልአኩን ወንጌል ልታስተምረው ወደ መላእክት ሀገር ልኮ ሄደህ ኢዮር ራማ ኤረር ልታስተምራቸው ወይስ ታዲያ ምን ትሰራለህ እዚህ? እንደዛ ከሆነ ሂድና እዛ ወንጌል እናስተምር። ስለዚህ የመላእክት ቋንቋ ለምን ተገለጠልህ? መገለጡን ውስጥ በምን እናውቃለን? ተርጓሚው ደግሞ እኔ ነኝ የምተረጉመው የመላእክት ቋንቋም የመተርጎም ስልጣን ተሰጥቶኛል ካለ በምን እናውቃለን? እሱ ለምንስ ትተረጉምልናለህ? እንደተባለው ነው። ለምሳሌ የሰው ቋንቋ ነው ካሉ ጎግል ላይ ሄዶ መተርጎም አለበት። የመላእክት ቋንቋ ከሆነ ደግሞ ምክንያት አልቦ ስለሆነ ሊሰጥ አይችልም መንፈስ ቅዱስ ለኛ። መላእክት ከተማ ሄዳችሁ እዛ አስተምሩ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እሺ ሀና ጤና ይስጥልኝ።
ሰላም ጤና ይስጥልን። እንዴት ነው?
እግዚአብሔር ይመስገን። ያው እንግዲህ ወረፋ ስለሆነ ነው። ከየት ቤተ እምነት ነው?
እኔ ጌታ ባሪያ ነኝ።
ምን አልሽን?
እኔ የጌታ ባሪያ ነኝ። የጌታ ተከታይ የኢየሱስ ተከታይ ነኝ እኔ።
ብዙ ጌቶች ስላሉ ብዙ ጌ እሺ፣ የኢየሱስ ተከታይ ነኝ።
አዎ።
የአብ ተከታይ አይደለሽም?
ለምን ትቀይረዋለህ ቢኒ? የማይሆን ጥያቄ ለምን ትጠይቃለህ?
የመንፈስ ቅዱስ
የመንፈስ በአብ በወልድ በመንፈስ ቅዱስ የማምን የኢየሱስ ተከታይ የእግዚአብሔር ተከታይ የመንፈስ ቅዱስ የሚመራኝ ነኝ።
የእግዚአብሔር ተከታይ አይደለሽም?
አዎ።
እሺ፣ ኦርቶዶክስ ነበርሽ?
አስፈላጊ አይደለም።
ግን የምትጠይቀው ጥያቄ ይሄን ሁሉ 600 700፣ ቢኒያም listen me, listen, okay።
ቆይ ቆይ ቆይ።
ይሄን 700 ምንም ቆይ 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 አትበል። ቆይ listen me፣ 700 600 ሰዎች ይዘህ ይሄን ሁሉ የማይረባ ቋንቋ ስትናገር ጊዜውን ሰዎቹን አታሳስታቸው።
አስካለ።
Okay።
ረጋ በይ። ቆይ።
አይ የፈለግከውን በል። ይህችን ስማ፣ ኢየሱስን ሰብከህ ኑርና ሙት።
ቆይ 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 ረጋ በይ።
ምንም ቆይ ቆይ አትበል፣ አልሰማህም። ጨርሼ ነው የመጣሁት።
በልሳን ትጸልያለሽ?
ልሳን ልሳን አንተ እየገባ ሰውን እያሳሳትክ ነው ያለኸው።
ቆይ ቆይ ቆይ፣ አንቺ አሁን እውነት የጌታ ባሪያ ነሽ?
በጣም በጣም የጌታ ባሪያ አሮብኝ በቃ ተቃጥዬ ነው የምናገር ያለሁት። ተቃጥዬ የሚገባውን ሰው ራሱ የሚገባውን ሰው በአንተ ብቻ እንድታወራ እየፈቀድክ ለሌላውን እንዲሁ ለእይታ ብቻ አስቀምጠ 600 700 ሰዎችን አስቀምጠ እነሱን እያሳሳትክ ነው ያለኸው።
ሀና ሀና፣ ቆይ ረጋ በይ።
አቤት አቤት።
የት ቤተ እምነት ነሽ?
ምንም የኢየሱስ ባሪያ እኮ አልኩ። ምንም ቤተ እምነት ምንድን ነው ፋይናው?
ሴት ልጅ አታገልግል ይላል መጽሐፍ ቅዱስ። ሴት ልጅ አስተማሪ አትሁን ይላል። እንዴት ነው አንቺ?
አይ አይ ቢኒያም፣ ከውስጥ ያሉት አንተን የሚከተሉትን ሰዎች አያሳዝኑህም?
ቆይ ቆይ
ሰው ባለዕዳ እንዳትሆን፣ ባለዕዳ እንዳትሆን።
አንቺ ቆይ ቆይ ቆይ፣ ረጋ በይ ረጋ በይና እስካለ አሁን
አንተም listen ና listen me, you have to listen first. Somebody if you are invite, you have to listen.
ቆይ አሁን የተጠራሽ
No, የምትናገረውን አውቀህ ሰዎቹን ሰብስበህ ቦታውን ይዘህ ቁጭ ብለህ ሰው ሰብስበህ ጌታን ብታወራ እግዚአብሔር ይደሰትብሃል። No, ቆይ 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 ብለህ ቁርጥ ቁርጥ አታድርግ። የሚሰማ የለም ቢኒያም።
አሁን አንቺ አሁን የጌታ ባሪያ ነኝ ብለሻል አይደለ?
በጣም የጌታ ባሪያ በጣም ተቃጥዬ ነው የምናገረው። ጊዜውን ሰዎቹንም ሁሉንም ወሰድክ። አይገርምም? እያሳሳትክ ስለሆነ፣ እያሳሳትክ ስለሆነ፣ በስህተት እያስተማርክ ስለሆነ።
እኔ እውነተኛ ቃል እስኪ አሁን አንቺ ለምሳሌ እስኪ የጌታ ባሪያ ነኝ ብለሻል። ሀና እንግዲህ የደብረ ዘይቷ ልጅ ነሽ።
አይ እንትና ነሽ እንትና ነህ የሰው ታሪክ እየጎለጎልክ እያወጣ የማይረባ መንገድ አታስኪዳቸው ሰዎቹን የማይረባ። ስለ ኢየሱስ ስበክ በእናትህ ስለ ኢየሱስ እኔ በምትለም ልለምን ስለ ኢየሱስ ስበክልን።
ቆይ ስሚኛ፣ ረጋ በይ። እኔ ሐሰተኛውን ክርስቶስ እያጋለጥኩ ነው። አንቺ አሁን የምትከተለው
ጊዜ 7 ሰዓት 7 ሰዓት ቁጭ ብለህ
ቆይ ቆይ ቆይ፣ ሐሰተኛው ክርስቶስን ነው የምትከተዩ። ሐሰተኛው ክርስቶስን ነው የምትከተዩ። እንግዲህ ይኸውላችሁ እንግዲህ የጌታ ባሪያ ነኝ ብላ እስኪ እንግዲህ ምን እኚህ ናቸው እንግዲህ። በነገራችን ላይ ሀና እሷ ልጅ ነች ከዚህ በፊት መታ የነበረችው እናቴ ለማማ ታማኝ አገልጋይ ሁኚ ለባልሽ እናት። እሺ የሚጠቅምሽ እሱ ነው። ለማማ ታማኝ አገልጋይ ሁኚ። በነገራችን ላይ አሁንም እዚህ የምትሰሙኝ ሁላችሁ ይህ ሐሰታዊ ልምምድን እንድታቆሙ ነው የምመክራችሁ። Boldly ነው የምናገረው። ይሄ ልምምድ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። እሺ እሺ። እና መጽሐፍ ቅዱሳዊ አይደለም። ከዛ በተረፈ ምዕራፍ 14ን ረጋ ብላችሁ አጥኑ። ረጋ ብላችሁ ምዕራፍ 14ን አጥኑ። ልሳን የሚለው ቋንቋ የሚል ነው። እንግዲህ እኔ ሁላችሁ እንደዚህ አይነት የሚለፈልፉ ሴቶች ለፍላፊ እንደሆኑ ለቤታቸው አይታመኑ፣ church የሚረብሹ እንደዚህ ናቸው። በግልጽ የምነግራችሁ ማለት ነው። እኔ ግን ላተርፋችሁ ነው። ይሄ ልምምድ መጽሐፍ ቅዱሳዊ አይደለም፣ እግዚአብሔር የሚከብርበት አይደለም። ቋንቋ ማለት ነው። ቋንቋው ደግሞ ሰሚ አለው፣ ሕዝብ አለው። ይህንን አጥኑ ነው የምላችሁ። Delete አታርጓቸው። ለምን መሰላችሁ? እኔ አንደኛ እኔ እነሱ እንደሚሉኝ አይደለሁም። ገብቷችኋል? እኔ እነሱ እንደሚሉኝ አይደለሁም። አሁን አይታችኋል። ኢየሱስን ስበክ ስል እግዚአብሔር አብስ መንፈስ ቅዱስስ አያችሁ፣ የሐሰተኛው ክርስቶስ አገልጋይ ናቸው። Monoism ናቸው። ስላሴን የካደ ስብዕና ነው ያላቸው። ሰሞኑን እመጣለሁ። ነገረ ስላሴ ያውቁታሉ? የሚስጥረ ስላሴ አያውቁትም። አሁን ለማስፈራራት ምክንያቱም በሐሰት ነዋ። ቅድም አሳየዋቸው እኮ ማን ነው የሚባለው ገብቶ እዚህ ደስኩሮ ልክ ወንጌል እንዳገለገለ አይታችሁ ከሆነ ካሜራ ፎቶ ምናምን ምናምን ታዴ ማለት ነው። እቺ ቁማር እናውቃታለን። ለፈረንጅ የምትቀርብ ሪፖርትን እናውቃታለን። እና እኔ እውነቴን ነው የምነግራችሁ፣ ቢጠቅም እኔ ራሴ እናገር ነበረ፣ ግን መጽሐፍ ቅዱሳዊ አይደለም። ይሄው መጽሐፍ ቅዱስን ረጋ ብላችሁ አጥኑና ይሄ ጡጡ ጡጡ ቃቃቃቃ እያላችሁ ከባልና ከሚስት ከዘመድ ከጉባኤ እያጭበረበራችሁ የምታደርጉት ልምምድ አይጠቅማችሁም። ውንብድና ለዛውም አብዝቶባችሁ። ስለዚህ የንስሐ አባት ያስፈልጋችኋል። ንስሐ የምትናዘዙበት ቦታ ያስፈልጋችኋል። ተናዘዙ። መጽሐፍ ቅዱስ ተናዘዙ ይላል። ተናዘዙ እና ምንድነው ሚስጥርን ለእግዚአብሔር እናገራለሁ። እግዚአብሔር ሆይ ስለዘሞትኩ ምናምን ምናምን ብለህ የሆነ ቋንቋ ታመጣለህ ማለት ነው። No, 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 no፣ ሂድ ንስሐ ግባ፣ ንስሐ ግባ። ዘሙቻለሁ፣ ከማዘንጊያሽ ጋር ዘሙቻለሁ፣ ከአስካለሽ ጋር ዘሙቻለሁ፣ ከትርንጎ ጋር ዘሙቻለሁ፣ ሰርቄያለሁ፣ አጭበርብሬያለሁ፣ ሰርቄያለሁ። ንስሐ ግባ። ሚስጥር ነው የምናገረው ብለህ ራስን አትሸውድ brother። ይኸውላችሁ እንትና እንኳን ይፈርድብኝ ጀመር። አያችሁ፣ ራፓ እንኳን ራፓ የመላእክት ቋንቋ የምትናገር ከሆነ ብቻ ነው የማስገባው። እግዚአብሔር ፊት ሆኜ ነው የምነግራችሁ። ዘሙተ ከሆነ ሂድ ንስሐ አባት ጋር ሂድ፣ እሺ ፓስተር ጋር ላቀልልህ። እዛ ሂድና ዘሙቻለሁ፣ ሰርቀ ከሆነ ሰርቄያለሁ፣ የስጋ ስራ የተገለጠ ነው፣ ንስሐ ግባ። ንስሐ የሚልን ትምህርት ንስሐ once saved always saved፣ በዚህ ቱታዬ እንደፈለግኩ ብሆን ችግር የለብኝም የሚል የዘልዛላ ልምምድ ነው። እምነት ብቻ የዘልዛላ ልምምድ ነው። ልሳን የምትሉት ጡጡ ቂቂ ቂቂ የምትሉት አንዘላዝሏል። አገልጋዩ ይመጣና mic ይዞ በልሳን አየር ይይዛል። በልሳን እግዚአብሔር ገለጠልኝ እያለ ባል ከሚስት ያለያያል፣ ሌባ ያበዛል። አጋንንታዊ ልምምድ ነው። Boldly ልንገራችሁ፣ የእግዚአብሔር ታላቅ ስራን በጆሮአችን መስማት አለብን። ልንገራችሁ፣ ላተርፍ ነው እዚህ እኔን የምትሰድበኝ፣ እንድትተርፍ ነው የምመክርህ። ረጋ ብለህ 14 14 ጊዜ ብታጠናው፣ አንደኛ ቆሮንቶስ ምዕራፍ 14 14 14 ጊዜ ብታጠናው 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 14 ጊዜ ሲያንብበው ራፋ ይመልስልሃል። ልሳን የሚለውን ቋንቋ እያልክ አስገባ። በነገራችን ላይ እንዳትሸወድ፣ ኢሳይያስ በመጽሐፉ ትንቢተ ኢሳይያስን አንብብ። በግልጽ አማርኛ ምን ብሎ ነው የሚናገረው? አየው አለ፣ አየው አለ፣ ቅዱስ ቅዱስ ቅዱስ። እንግዲህ የመላእክት ቋንቋ ነው እንዳትለኝ እያሉ እንግሊዝኛው Bible ምን ይለዋል? Holy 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 እያሉ። ልንገራችሁ፣ ብዙዎች በልሳን ነው የምትጭበረበሩት። ንስሐ ግቡ። ጉባኤ የሚያዳምቁ በልሳን እንጸልያለን ብለው የሚጮሁት ጉባኤ ይረብሻሉ። የቆሮንቶስን ታሪካዊ ዳራ አጥኑ፣ ቃሉን አጥኑ። የግሪክ ቃል ነው ይልሃል፣ ሌላ ነገር ይልሃል። አሳየንህ እኮ ነገም እንቀጥላለን፣ እናወጣልሃለን፣ እናወጣልሃለን።
ሀና አትፍረዱባት፣ ስለምትወደኝ ነው። ሀና ስለምትወደኝ ነው፣ አትፍረዱባት። አያችሁ፣ በቃ እኮ መታወር መታወር ነው። ሀና በቃ እናደዳለው አንተ ምናምን ትለኛለች ማለት ነው። ግን አንቾ በቃ በአጭር አማርኛ የባልሽ እናትን አገልግያቸው። እውነተኛ ክርስቲያን እሳቸው ናቸው። እና ለማንኛውም ትፈቅዱለታላችሁ አስተርጓሚዎች፣ የመላእክት ልሳን ልናገር አስገቡኝ እያለ ነው። ልናገር አስገቡኝ እያለ ነው። ይኸው እንግዲህ ልናገር አስገቡኝ ብሏል። አስገባዋለሁ፣ የመላእክት ልሳን ይናገራል።
ይግባ ይግባ ይግባ።
በቃ በቃ ምንም ገብተህ መናገር ብቻ ነው የሚጠበቀው ከአንተ። ይኸው ጀምር ጀምር።
ምን ልጀምር?
ይኸው ገብታል አይደል? ጀምር።
ቢኒ፣ የመላእክት ልሳን ለመጸለይ አሁን እነሱ ተዘጋጅተዋል።
ጀምር። አይኸውልህ አሁን ልናገር ብለህ ነው የገባው። ጀምር። ካልጀመርክ አወርድሃለሁ። ልናገር ብለን የገባው በውሸት የሚከብር እግዚአብሔር የለም። ቀጥል ቀጥል።
ሌላ እኮ ልናገር እኮ ብያለሁ እኔ እኮ።
በቃ ጀምር። አሁን ሌላ ነገር
ተርጓሚዎችን አምጣ፣ እነሱን ቀይራ፣ ሌላ ሰው ቀይር፣ እነሱን አይደለም። እነሱ አይተረጉሙም። ለምን ስላየዋቸው ማለት ነው። Background ኣቸውን አይቻልም።
እንዴ!
አስወጣና ሌላ ሰው አምጣ፣ ልናገር እኔ።
እሺ ሌላ ሰው።
አዎ፣ ከፕሮቴስታንት ከፕሮቴስታንት አምጣ፣ ከፕሮቴስታንት ከፓስተሮች አምጣ።
እንደ አንተ ሰው መርጠህ ነው።
ከዛ እኔ እናገራለሁ።
አይ፣ አንተ ደግሞ እኔ ልንገርህና አህያዋም ሰምታ አይደለ እንዴ? አህያዋም እኮ ሰምታለች። ሰው ደግሞ ትመርጣለህ እንዴ? እይ፣ ዝም ብለህ ነው ለካ። አይ የለም፣ confidence የለም።
ይኸውልህ፣ Mute አታድርግ፣ mute አታድርግ።
በቃ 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 በቃ
ስትሸነፍ mute አታድርግ። ስትሸነፍ
ተው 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 ተው፣ በቃ አንተ ውሃ ጠጣ። በቃ ታች ሆነ በጽሁፍ ጸልይ፣ ተናገር በጽሁፍ እና ገጣጥመን check እናደርገዋለን። ተው እኮ እኔ እኮ በቃ እሺ። እንግዲህ እስከዚህ ሰዓት 6 ሰዓት ቆየው ዛሬ። ለማንኛውም እኔ እንድትተርፉ ነው፣ እንድትተርፉ ነው። እሺ ጽፎታል። እሺ እንድትተርፉ ነው እየተናገርኩ ያለሁት። እኔ እኮ አሁን እኮ በእውነት እንደው እነዚህ ሰዎች አሁን እግዚአብሔርን ያውቁታል? በእውነት እግዚአብሔርን ያውቁታል? እውነት ለመናገር የውሸት መንፈስ አናታቸው ላይ በመሆኑ የምታዩት የሚናገሩት፣ ለምሳሌ ስለ እኔ የሚናገሩት ጠቅላላ ውሸት ነው። እና ይህንን በቅንነት ስሙ። እንግዲህ ነገ እግዚአብሔር ቢፈቅድና ብንኖር እንገናኛለን። አሁንም በግልጽ የምናገረው አንደኛ ቆሮንቶስ ምዕራፍ 14ን አንብቡ። ልሳን የሚለውን ቃል ቋንቋ እያላችሁ አንብቡ። ካልሆነ እንግሊዘኛ አንብቡ። ካልሆነ ኦሮምኛ አንብቡ። ኦሮምኛ አንብቡ። ተሼ ደግሞ ተነሳ ከእንቅልፍ። ወደ ተሼ በመድኃኒዓለም ተወኝ እና ተሼ ተው። ወይ ሀና እሺ፣ በስተመጨረሻ ብልጽግናዎች መጡብኝ። አንተነህ መጣ፣ ተሼ መጣ ምናምን እና አንተነህ በልሳን ጸልያለህ? አንተነህ በልሳን ጸልያለህ?
አንተነህ ወይም ተሼ ልሳን አልጸልይም። ጎበዝ ጎሽ። እሺ፣ የመላእክት ልሳን የሚተረጉም አለ እዚህ ውስጥ? የመላእክት ልሳን ነው የምተረጉሙ ብሏል። ጨቡዴ እንግዲህ ያው አጭበርባሪ የሆነ ሰው አጭበርባሪ ይለኛል። በነገራችን ላይ አይ አንተማ አትችልም፣ አይ አንተማ አትችልም። እሺ እንግዲህ እኚህን ሰው ላክብርና ሲያላውቀው እሺ።
ወይ ተሼ መርገቡ ነው ብታስገባው ጥሩ ነበር።
ተሼ ቆይ አለ። እሺ ጤና ስጥልን መልቲ ግራይም፣ እግዚአብሔር ይመስገን። የመላእክት ቋንቋ አስተረጉማለሁ ስላሉኝ ነው ያስገባሁት።
አዎ፣ ምናልባት መላእክት ቋንቋ የሚናገር ካለ አስተረጉምለታለሁ።
እሺ ይኸው ያሉ ሰው አለው ያለው አሉ። እስኪ ሌላ ሰው አስገባ ስላለኝ ይኸው እንግዲህ አስገብቻለሁ። ይኸው እንግዲህ ሌላ ሰው አምጥቻለሁ። እንግዲህ እኔ ያለው ስላሉ ነው እንግዲህ ያስገባሁት። ራፋን አገባ። ይኸው እንግዲህ ሌላ ጀምር። አሁን ሌላ ሰው መጥቷል። ይኸው።
ቢኒ ቀልደኛ ነህ የእውነት።
እንግዲህ በውስጥ አግኝተዋቸው ምናልባት ብትነጋገሩ። መልቲ።
አቤት።
እንግዲህ ያው ቀልድ ነው እያሉ ነው። እንግዲህ ቅድም ጀምሮ የነበሩ
ኧረ ቢኒ ተናግረዋል እኮ፣ ያው የመላእክት ቋንቋ እንዳለ ተናግሯል። ያው በቆሮንቶስ ላይ ጠቅሰዋል። በመላእክት ቋንቋ እንኳን ብናገር ፍቅር ግን ከሌለኝ የሚለውን እንግዲህ ያ ለንጽጽር የቀረበ ነገር ነው። እንግዲህ እስቲ ከቀረበ እኛም አለን ለማለት ፈልጌ ነው።
እሺ። ተሼ ምን እያለ ነው? እሺ እኔ በልሳን ጸልያለሁ ብሏል። እሺ ተሼ፣ እሺ እንግዲህ ግባ ተሼ። ተሼ guest ላይ ነው። እሺ። እሺ ተሼ ጥሩ ሰዓት ደወልኩ ማለት ነው አይደለ? ጸሎት ተነስተ ነው ለጸሎት?
አዎ ተነስቼ ነው።
ጀምራ በልሳን
አዎ እኔ በደረስኩኝ ሰዓት ስለ ልሳን እያወራ ነበረና ስለ እሱ ትንሽ ልል ነው። በልሳን ትጸልያለሁ ይላል። አዎ ብያለሁ፣ እጸልያለሁ።
አይ እኛ እኮ አሁን የሚጸልይ ሰው ነው እያስገባን ያለ ነው።
እ? ምን አልክ?
የሚጸልይ ሰው ነው እያስገባን የሚጸልይ ሰው ነው እያስገባን ያለ ነው።
ጮክ። አዎ፣ እጸልያለሁ እኔ።
ትጸልያለህ? ጀምር። እሺ።
እጸልያለሁ ግጥም አድርጌ።
ጀምር፣ እሺ፣ ጀምር ጀምር ጀምር።
ምን ብዬ ነው የምጀምረው?
እንዴ አላየከውም አርስቱን? አይዞ።
ልሳን ማለት በቃ ያንተ መጫወቻ ሆነ።
ቋንቋ ማለት ነው። አሁን ተሼ እኔ እኮ አንዳንዴ የምታደርገው ራሱ አታውቀውም ማለት ነው። በልሳን እጸልያለሁ ግጥም አድርጌ አልክ አይደለ? ጸልይ አልን። ከዛ ሐሰተኛና እውነተኛ መሆኑን እንናገር አልን። እኮ እሺ፣ እንግዲህ ምን ማድረግ ይቻላል? ሁሉ እየባነነ በቃ ይመጣል አይደለ? አሁን ተሼ እኮ ባኖ እኮ ነው።
ብንን ሲሉ እኔ ጋ ነው ደግሞ የሚያመጣቸው። ባይገርማችሁ አሁን ታያላችሁ ሲፈቱ ማለት ነው። የሌሊት ጋኔን ልዋጋ እነሳለሁ ይላሉ። Brother ለሽንት እነሳለሁ አትልም እንዴ? ለሽንት ነው የምነሳው አትልም? ለሽንት እነሳለሁ በል። ምን ራስን ታጭበረብራለህ? ተሻውን ለሌሊት ጸሎት ተነሳ አይደለ? ስራ አዎ፣ ለሌሊት ለሽንት ነው የተነሳው። ምን እሺ እንግዲህ እሲ ማጠቃለያ የሚሰጠን አንድ ሁለት ሰው ፈልጋለሁ። ይቅርታ መልቲ ከየት ነው? ከየት ቤተ እምነት ነው?
Thank you ቢኒ። እኔ ፕሮቴስታንት ነኝ። በነገራችን ላይ Seventh Day Adventist ነኝ። Seventh Day Adventist Church አማኝ ነኝ።
Seven
Seventh Day Adventist ታውቀዋለህ?
አድቬንቲስት ነህ? አዎ። አድቬንቲስቶች እኮ በልሳን ታምናላችሁ አይደል?
አይ አናምንም። ለዛ ነው።
አይ አለ አለ እንዴ አምና ታምናላችሁ። የጸጋ ስጦታን ትቀበላላችሁ፣ በልሳን ታምናላችሁ። ምናልባት detail ካላወቅ ማለት ነው። Detail ካላወቅ
No የለም። Doctrine ኖሬበታለሁ እስካሁን 20 ዓመት በላይ ነው።
እሺ እንግዲህ እኔ በጸጋ ስጦታ ታምናላችሁ፣ በልሳን የምታምኑ ነው የሚመስለኝ።
አይደለም። ልሳን የጸጋ ስጦታ ነው። ያው በሐዋርያት ስራ ላይ ቅድም እንደገለጽከው ሐዋርያት ስራ
ከቋንቋ የተለየ ነገር አለ? ከቋንቋ የተለየ ነገር አለ?
በቋንቋነቱ ነው።
እሺ
Understand የሆነ በምድር ላይ የሚነገር ቋንቋ እንደሆነ
ሙሉውን ነበር ከደለ ግን እኔ ያው ምን አጠፋው? እስኪ እንደ አንድ neutral ሆነ ምን አጠፋውኝ? እስኪ
That's why እኔ አሁን ለአንተ የገባሁትም ለዛ ነው። ምንም ልዩነት የለውም። ልሳን ቋንቋ ነው። ሐዋርያቶች ባለ 50 እንዲሁ እግዚአብሔር የሰጣቸው የጸጋ ስጦታ ነው። የገሊላ ሰዎች ናቸው። እንዴት እንዳውም የገሊላ ሆነ ሰዎች ሆነው እንዴት የእኛን ቋንቋ ይናገራሉ ብለው ይደነቁባቸው ነበር እና ሁሉም የገዛ ቋንቋውን ይሰማ ነበር ነው የሚለው። በዛ አካባቢ የተሰበሰቡት በሙሉ በራሳቸው ቋንቋ ይሰሙ ነበረ። ያ ቋንቋ እንደሆነ ነው፣ በምድር ላይ ያለ የሰው ቋንቋ ነው። እና ቅድም ትንሽ የተምታታ ነገር ስላየው ነው። ይሄ በቆሮንቶስ ላይ የተጠቀሰው ቆሮንቶስ 13 ላይ ያለው እንደ ማነጻጸሪያ እንደ ንጽጽር ነው። በመላእክት ቋንቋ እንኳን ብናገር ብሎ እንደ ንጽጽር የተጠቀመበትን እሱ እኔ በመላእክት ቋንቋ ነው የምናገረው ብሎ ሲል ትንሽ blasphemy ነው። ይሄ ትንሽ ማላገጥ ነው እና ቋንቋ በትክክል ከእግዚአብሔር ዘንድ የተሰጠ ነው። መቼ ቋንቋ ያው ከባቢሎን ጀምሮ የመጣ ነው። የባቢሎን መፍረስ ነው ያው ይህን ሁሉ ያመጣው። ቋንቋቸውን እግዚአብሔር የደባለቀባቸው ከዛን ጊዜ ጀምሮ ነው እና የሰው ልጆች የተለያየ ቋንቋ አላቸው። ቋንቋው እንግዲህ በምድር ላይ ያለ እንደሆነ ነው እኔ የማምነው። የሚነገር understandable የሆነ ቋንቋ ነው ልሳን ማለት።
አታደርጉት። ለምን ተሼ ይስደበኝ፣ ተሼ ይስደበኝ፣ mute አታደርጉት please። እሺ እንግዲህ እናመሰግናለን። በዚህ አጋጣሚ እንግዲህ Seventh Day አድቬንቲስቶችን እስኪ ኢየሱስ የሚለውን ቃል ስትጽፉ እስኪ ያሳየኝ። ኢየሱስ ብላችሁ ነው የምጽፉት? ኢየሱስ ልክ ነኝ? ድሮ flyer ኦቻቸውን አይ ነበረ።
ያ ኢየሱስ
አዎ፣ ኢየሱስ። እሺ እንግዲህ ሌላ ጊዜ
ይህ የሚለውን እንደ አባት
ኢን አትቀበሉም።
ያው ሰንበትን በሰንበት ነው እንትን የምንለው እንትኖች የሚለው ያው እኛ የምናከብረው ሰባተኛው ቀን ቅዳሜ ነው።
ያው እንደ ጆቫ እንደ ይሁዲ ናችሁ፣
እንደ ይሁድ ነው።
እንደ አይሁድ ናችሁ። ምናልባት እስኪ በአስተምሮ ዙሪያ እንግዲህ ነገሮችን እናነሳለን። በስላሴ ታምናላችሁ?
አዎ፣ በአብ ወልድ መንፈስ ቅዱስ ስም አዎ።
ስለዚህ እስኪ የፊደል አጣጣሉንም እናነሳለን። ወደፊት እንግዲህ አስተምሮ ላይ እንነጋገራለን ማለት ነው። ከትልቅ ትህትና ጋር ኦርቶዶክስ church ን ታውቃታለህ?
አዎ።
ከዚህ በፊት ኖረህ ታውቃለህ?
ኦርቶዶክስ ቤተክርስቲያን ውስጥ ነበርኩ።
እሺ፣ እንግዲህ ለነገ እንግዲህ እድሉን እንሰጥህና ምን አወጣ፣ አይዞህ ሳትጨነቅ፣ የምትጠየቀው ጥያቄ መሰረታዊ ጥያቄ ነው። ምን አስወጣህ የሚለውን እናያለን ማለት ነው።
ችግር የለውም፣ ችግር የለውም።
ይሄን እናደርጋለን። እንግዲህ ተሼ፣ እንግዲህ ተሼን ለምን mute ታደርጉታላችሁ? ገብቶ ይናገረኝ እንጂ እና ለምንድን ነው ተሼን? እሺ፣ እና ይሄ ነው። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። እናሸንፋለን። እንግዲህ አይበቃንም። ቅድም እንግዲህ ከምላሴ ምራቅ ስለምታወጣ እኔ ደግሞ መትፋት አልወድም፣ ይብቃም ብያለሁ። ለማንኛውም አንደኛ ቆሮንቶስ ምዕራፍ 14ን ሙሉ ካጠና በኋላ በውስጥ ከጻፍክልኝ በኋላ እንነጋገራለን ማለት ነው።
እናመሰግናለን በጣም። ከዚህ በላይ ወንጌል የለም። በነገራችን ወንጌልን ብትሰብክ ብላ አንዷ ስትናገር አይችሉ። ይሄ ግን በጣም በጣም ከባድ ሁኔታ ብዙ ሰዎችን እያሳተ ያለ ይሄ በጸጋ ስጦታ ስም በጣም ብዙዎች ውስጥ ገብቷል። ይሄ ስር ሰዷል እና ይህንን ስብከት መስበክ፣ ይህንን awareness መፍጠር በጣም ትልቅ ስብከት ነው። ከዚህ በላይ ስብከት የለም ልላት ፈልጌ ነው። ምናልባት የምትሰማኝ ከሆነ ሀና።
እሺ፣ ከልብ እናመሰግናለን። እንግዲህ ስለ ድነት እናወራለን። ምናልባት Seventh Day Adventist ኩየራ፣ በኩየራ እንግዲህ ገባ ብሎ ካቶሊክ እያለው ዋለሜ እያለው፣ ቆይ ዋለሜ በአርሲ ነገሌ የገባሁበት ነው። አንድ ቦታ ብትጠሩልኝ እዛ በነበርኩ ጊዜ እዛ የማውቃቸው ሰዎች አሉ። እንወያያለን፣ እንነጋገራለን፣ እንማማራለን። Only Seventh Day Adventist ምን ይከተላል፣ በድነት ዙሪያ ያለ ምልከታ ምንድን ነው የሚለው ወደኋላ እንግዲህ እኔም አንዳንድ ነገሮችን አገላብጥና እንወያያለን። ወንድማችን ስለመጣ ከልብ እናመሰግናለን። መምህር መላኩ እንግዲህ ማጠቃለያ ሀሳብ ስጡንና ከዛ ዶክተር የግዕዝ ተርጓሚዎች፣ የመላእክት ቋንቋ ተርጓሚዎቻችን እንግዲህ ስለመጣችሁ እያመሰገንን ሁላችሁ በጸሎት አስቡን። ከዛ በተረፈ ግን ሟርት ነው የሚሟርቱብኝ። በነገራችን ላይ ሟርት ነው፣ ሟርት በጣም አለ እና ያው ሟርት ግን ያው አይሰራም አይሰራም እኔ ላይ እና ይሄ ነው ማጠቃለያ። መምህር ይስጡንና ከዛ በኋላ እንጨርሳለን። ከዛ ዶክተር ተናግረህ እንጨርሳለን።
መልካም። ያው ተርጓሚዎቹም ብዙ ስላሉ ሃሌሉያ ዮም ለሉ መላእክት ላዕለ ማርያም ወላ ለወልዳ ክርስቶስ በደብረ ቁስቋም እንዘ ይብሉ ስብሐት በአርያም አማ አን እንግዲህ የቅዱስ ያሬድን ያልነው ያው እዛ እንግዲህ ፊሽ ስላሉ ይተረጉማሉ። እርሶ ሌላም ካለ ይተርጉም። ዞሮ ዞሮ ቅዱሳን መላእክትና እመቤታችን ክርስቶስ በስደት ጊዜ የነበረውን ለማስታወስ ነው የተነጋገርነው ነገር። እውነት ለመናገር ከወንድሞቻችን በፕሮቴስታንት ዓለም ያሉት ስለ መዳን፣ ስለ ቅዱሳን መላእክት እንዲሁም መጨረሻ ላይ ደግሞ ስለ ልሳን በደንብ እያነሳን ነበር። ከመጽሐፍ ከፍሎ ማንበብ ያለውን ችግር አይተናል። ምክንያቱም ከፍሎ ማንበብ ነው ምንፍቅና የሚያሰኘው። ቅዱስ ጳውሎስም መናፍቃን ያለው ከፍሎ አማኝ ማለቱ ነው እንጂ የስድብ ቃል አይደለም። ከፍሎ አማኝ ማለት የተሰጠውን ትርጉም ሳይረዱ በሌላ መንገድ ተረድቶ የእኔ ትክክል ነው ብሎ ለመስማት ዝግጁ ሳይሆኑ እንደገናም ለመመለስና ይቅርታ ለመጠየቅም ፈቃደኛ ሳይሆኑ በዛው ክርር ብሎ መቀጠል ያ ምንፍቅና ያሰኘዋል። ምንፍቅና ከፍሎ መንፈቅ ማለት ከፈለ ማለት ነው። መንፈቅ ዓመት ቢባል የዓመት ክፋይ ማለት ነው። መንፈቅ አማኝ ማለት ከፍሎ አማኝ ሙሉውን የጥቅል የክርስቶስን ጥቅል የወንጌልን ጥቅል የመጽሐፍ ቅዱስን ጥቅል የክርስትናን ጉዳይ አሟልቶ አለማወቅ ምንፍቅና ይሰኛል። ስለዚህ ጥቅሉ ጉዳዩ ምንድን ነው? አንዱ ጥቅስ ላይ የተጠቀሰው እንኳን ከሁለተኛው የተጋጨ ቢመስል ጥቅል የመጽሐፍ ቅዱስ አነባበቡ አገባቡ ምንድን ነው ብሎ መረዳት መቻል ነው እውነተኛ ክርስቲያን የሚያሰኘው እንጂ ጸሐፊዎቹ ቁጭ ብለው በ consensus በእጅ ብልጫ የጻፉት ስላልሆነ መጽሐፍ ቅዱስ አንዱ ጸሐፊ የገለጸበት ከአንዱ ጸሐፊ ቢለይ፣ ማርቆስ ከማቴዎስ፣ ሉቃስ ከዮሐንስ ቢለይ፣ በአገባብ፣ በአተያይ፣ በአወራረድ፣ በአገላለጽ ቢለይ ተቃረነ፣ ተጋጨ ብለን መጽሐፍ ቅዱስን እንደማንቀደው አስተውሎ የእግዚአብሔር ቃል ነው ብሎ አስተውሎ አገናዝቦ የራስን አእምሮ ወደ ማስማማት አምጥቶ ማመን ሙሉ አማኝ እውነተኛ ፍጹም እምነት ያለው ሲያሰኝ፣ በአንዱ ጥቅስ ግን ሌላውን አጣልቶ የሚረዳ መናፍቅ ይሰኛል። ስለዚህ እነዚህ ወንድሞቻችን አንድ ጥቅስ ላይ ተንተርሰው ያውም ቅድም እንዳየነው ስለ መዳን ያነሳው አይ ስለ መዳን ያነሳው ድነታችን መፈጸሙን አያሳይም ብለን እዛው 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 ጥቅስ ላይ ወረድ ብሎ ወንድማችን ሲጠይቀው መመለስ አልቻለም። በእምነታችሁ ፍጹም እንድትሆኑ እምነታችሁ ይፈተናል ብሎ ጭራሽ የሚፈተን እምነት እንደያዝን በክርስቶስ ማመን አንድ ነገር ሆኖ የመጀመሪያው መስፈርት ሆኖ አምነን ደግሞ የምንሰራው ነገር ለመዳናችን የግድ የሚጠየቅ ነገር መሆኑን አስረድቶናል። ቅድም ያነሳው የራሱ የወንድማችን ጥቅስና እንደዛም ብቻ ሳይሆን እኛ እሱ ስለጠቀሰው ብቻ ሳይሆን የአጠቃላይ የመጽሐፍ ቅዱስና የክርስቶስን መምጣት የእግዚአብሔርም ዓላማ በሰዎች ላይ በጎ የሚሰሩትን ለትንሣኤ ዘጉባኤ ጊዜ የሕይወት ትንሣኤ የሕይወት ሽልማት ይሰጣቸው ዘንድ ሩጫዬን ጨርሻለሁ ብለው እየተዘጋጁ ዝግጅታቸውን አገልግሎታቸውን ፈጽመው ክርስቶስን የሚጠብቁትን እነኛ መልካም ሙሽሮችን እና ቆነጃጅቶችን ዋጋ ሊሰጣቸው ክርስቶስ የሚመጣ መሆኑን አስበው የተዘጋጁትን ዘይታቸውን መብራታቸውን ያልጨረሱትን እነሱን ሊሰበስባቸው በቀኝ ሊያቆማቸው ይመጣል። የምናገራቸው አብዛኞቹ ነገሮች ከመጽሐፍ ቅዱስ የተወሰዱ ናቸው። ቆነጃጅቶቹ የማቴዎስ 25 ከቁጥር 1፣ የበጎቹ ጉዳይ ማቴዎስ 25 ከቁጥር 31፣ የዮሐንስ ራእይ ምዕራፍ 3 ከቁጥር 21 እንደዚህ እያልን እንቀጥላለን እና ዞሮ ዞሮ እነዚህ ዋጋ የሚቀበሉ ዋጋቸውን ከክርስቶስ የሚጠብቁ ስለ ዋጋ እንዴት መጋደል እንዳለብን ቅዱስ ጳውሎስም ደጋግሞ ጽፏል። ስለዚህ ለዋጋ የሚደረግ ነገር እንዳለ ለምናገኘው ነገር ሕይወት ያለው እምነት ውስጥ እንዳለን ለማሳየት የግድ የምንፈጽመው ነገር እንዳለ መረዳት ይገባናል። የፈለገውን የመጽሐፍ ቅዱስ ጥቅስ ሶስትና አራትም እንኳን ብናገኝ አይ መዳናችሁ በቂ ነው፣ እምነትሽ አድኖሻል፣ እምነትህ አድኖሃል ስለተባለ ያ ሰው በቃ ገነት መንግስተ ሰማያት በዛው ቅጽበት ገባ ማለት አይደለም። ለምሳሌ አንዲቱ በእምነትሽ ድነሻል፣ አይ በቤቴ ታዛ ውስጥ ልትገባ አይገባም ብላ ስታስብ አይ በቃ በእምነትሽ ልጅሽ ተፈውሶልሻል፣ ልጅ ተፈውሶለታል ብሏቸዋል። ያ ማለት የፈውሱን ሁኔታ ስጋዊ ነው፣ በዛ ሰዓት ስለነበረው ነው የሚያወራው አውቃለሁ። ግን ሌላ ስራ አያስፈልግም የሚል connotation አያስወስድም። ስለዚህ ወንድሞችና እህቶች በዚህ የተሰበሰባችሁ የምትሰሙ ሁላችሁ እውነት ነው እግዚአብሔር ያደረገው ማዳን በጸጋው በቸርነቱ፣ ጸጋ ሲባል በስጦታነት እንዲሁ በፍቃዱ እኛን ሁላችንን ስንበድለው በደላችንን ረስቶ ይቅር ብሎን አንድ ጊዜ መስዋዕት ሆኖ መስዋዕትን ተቀብሎ ራሱ አሳርጎ ራሱ መስዋዕቱን ተቀባይ ሆኖ ራሱ መስዋዕትም ሆኖ ተቀብሎናል። ያንን መስዋዕት ጥርጥር የለውም ሁላችንም በዛ ድነናል። ያመንም ያላመንም የሰው ልጅ በሙሉ። ከዛ በኋላ ባለው ግን ክርስቶስን ድነናል ማለት ያ ድህነት ለዓለም ሁሉ ነው መድኃኒትነቱ የተወለደልን፣ ለዓለም ሁሉ ነው ደሙን ያፈሰሰልን። አሁን ሌላ ከእስልምና የነበረ ሰው ወደኛ ሲመጣ፣ ከምንፍቅና የነበረ ሰው ወደኛ ሲመጣ ክርስቶስ አዲስ ይሰቀልለታል ብለን አናምንም። አንድ ጊዜ የተሰዋው መስዋዕት ለዘላለም እሱንም አዲስ የሚመጣውንም ያመንነው እኛንም እያዳነን አድኖናል ብለን እናምናለን። በዛ ውስጥ ስንኖር ግን እንጠመቃለን። ጥምቀት የግድ ስለሚያድን እንቆርባለን። ያልቆረበ የዘላለም ሕይወት የለውም ስለተባለ በጎ ስራ እንሰራለን። ያመነ ሰው ስራ ከሌለው የሞተ ነው ስለተባለ በዚሁና በመሳሰሉት ነገሮች የራሳችሁን መዳን ፈጽሙ ብሎ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ አለ። መምሰል ማለት እኮ በመልክ መመሳሰል አይደለም፣ በስራ በፍሬ ነው። ዕብራውያንም እንደዚህ ነው፣ ከፍሬያቸው ታውቋቸዋላችሁ ያለው። ፍሬ የሚባል ነገር ያስፈልጋል። በህይወት የኖርን ቢመስለን እንኳን መቆረጥ አለ። ከግንዱ ጋር ብንሆን እንኳን ፍሬ ካላፈራ እንቆረጣለን። ስለዚህ ፍሬ የሚባለው በስራ የሚገለጥ የሚታይ ያበበ ሃይማኖት ያስፈልገናል፣ እምነት ያስፈልገናል። እና መዳን እንደው ዝም ብሎ በአፋችን ተናግረን በልቦናችን አምነን ቅዱስ ጳውሎስ እንደገለጸው ያቺ አንድ ጥቅሷ ብቻ ተወስዳ እሷም ያለ አውድ ማለት ነው ተወስዳ በዛ ብቻ አንድ ጊዜ ገነት ገብተናል፣ መንግስተ ሰማያት ገብተናል፣ መዳናችን ፈጽመናል፣ መዳን የማታረጋግጥ ቤተክርስቲያን እያሉ ያልሆነ ትርጉም መሰጠት የለበትም። የክርስቶስ ማዳን ምንም ጭማሬ ሳያስፈልገው ያለምንም የኛ በጎ ስራ አንድ ጊዜ ተፈጽሞልናል። ሁላችንም ለዛ ስራ የተገባን አልነበርንም። በፊቱ አንድስ እንኳን ንጹሕ የለም ይላል። ሁላችንም በደለኞች ነን። ስለ ቸርነቱ እንዲሁ መጥቶ ግን አድኖናል። ከዛስ ራሳችሁን የምንድንበትን መስመር ደግሞ አሳይቶናል። ስትጾሙ፣ ስትጸልዩ፣ ተግታችሁ ጸልዩ፣ እስከ መጨረሻው ጽኑ፣ እንዲህ አድርጉ እያለ በተደጋጋሚ የነገረን ነገሮች ያልተፈጸመ እኛ የምንፈጽመው በሂደት ላይ ያለ መዳን እንዳለን ለማሳየት ነው። ስለዚህ ሁላችንም ገነት ገብተናል፣ መንግስተ ሰማያት ገብተናል የምንለው አይደለም። በዚህ በስጋ ዓለም እየኖርን ያላለቀ ያልተፈጸመ ጉዳይ እንዳለን እንድናስተውል። ስለ ልሳን የተነሳው ደግሜ እንዳላበዛባችሁ እፈራለሁ። ልሳን ቋንቋ ነው፣ መግባቢያ ነው። ሰሚ ከሌለው አይነገርም። ሰሚ ካለው እንኳን እና በርካታ ሰዎች የተለያዩ diversity ቢኖር በዛ ሰፈር አንዱ የሚናገረው ሌላ 30 ቢኖር አጠገቡ ሌላ 30 የተለያየ ቋንቋ የሚናገሩ ግን መስማማት የማይችሉ ቢሆኑ ከነዛ መካከል አራቱን አምስቱን ወይም ደግሞ አንዱን ችሎ ለ29ኙ መተርጎም የሚችል አንድ ሰው ቢኖር ቆሞ ያ የተናገረውን ለሌሎቹ ለ29ኞቹ ይተረጉምላቸዋል። ያ ተርጓሚ ይባላል። ተናጋሪው የሚናገር ይባላል። አለቀ። ይሄ ነው ቋንቋ፣ ይሄ ነው ትርጉም፣ ይሄ ነው ልሳን ተናጋሪ። ከዚህ የዘለለ የልሳን ጥቅምም የለም። የልሳን ጥቅም ሁል ጊዜ ለሰሚዎቹ እንዲገባቸው አድርጎ የእግዚአብሔርን እውነት መግለጥ ነው። ከዚህ የዘለለ ምንም ምንም ዓላማ የለውም። እውነት ለመናገር ከመጽሐፍ ቅዱስ ውስጥ ሰሚ የሌለው ቋንቋ የተናገረ አንድ ቅዱስ ወይም አንድ ሰው የለም። ሁሉም ሲናገሩ የሚሰማቸው ነበር። ሁሉም ሌላው ቀርቶ ቅዱሳን መላእክት እንኳን ወደዚህ ሲመጡ የሚሰማቸውን ሰው ቋንቋ ነው የሚናገሩት። ስለዚህ እኛ የምንናገረው በአማርኛ ሲሰብኩ ቆይተው አሁን የልሳን ጊዜ ተብሎ ደግሞ አላቅም እንግዲህ እንደዛ ከሆነ የሚባለው ያው ፍቅረ ኢየሱስ ታግዘናለ የነበረውን ስለምታስታውስ የልሳን ጊዜ ተብሎ ሌላ አዲስ ደደደ ምናምን የሚል ከመጣ ለማን ነው ያኛው እየተነገረ ያለው? ቅድም በሆነ ቋንቋ ሲግባቡ ነበር አይደለው? የስብከቱ ላይ ጸሎቱ ላይ እየተደማመጡ የነበሩ ሰዎች ወደ አለመደማመጥ ለምን ሄዱ? አላስፈላጊ እኮ ነው ያ። ምክንያቱም መጽሐፍ ቅዱስ ላይ ቋንቋ የተገለጠው ልሳን የተሰጣቸው በየራሳቸው ቋንቋ ሰሙ ነው የተባለው። ስለዚህ መስማማት መደማመጥ ከነበረ የቋንቋ መገለጥ አያስፈልግም። የሐዋርያት ሥራ ምዕራፍ 2 ቅዱሳን ሐዋርያት በአንድ ቋንቋ ተናገሩ፣ ሌሎቹ በ72 ቋንቋ ሰሙ። ምክንያቱም የ72 ቋንቋ ሰዎች ስለነበሩ በዛ ዘመን ሰሚዎቹ ናቸው ቋንቋው እንዲገለጥ ያስገደዱት። እግዚአብሔር ስለ ሰሚዎቹ ብሎ ነው ልሳን የሰጣቸው ለሐዋርያት እንጂ እነሱ ብዙ ቋንቋ ተናጋሪ መሆናቸውን ለማሳየት ወይም የማይደመጥ የማይተረጎም ነገር የሚናገሩ መሆኑን ለማሳየት አይደለም የተገለጠው። በ purpose ነው የሚገለጠው። ስለዚህ purposeless የሆነ tongue የለም፣ እንደዛ የሚባል የለም። እና ልሳን ቋንቋ ነው፣ የሚሰማው የግድ ይፈልጋል። ቋንቋ ለመሆን ተናጋሪ ሰሚ ያስፈልጋል። ቻናል ነው። እኔ ና ስልህ እሺ እመጣለሁ የሚል ያስፈልጋል። ሂድ ስትለኝ እሺ እሄዳለሁ ማለት አለብኝ። አለበለዚያ የምንናገረው ነገር ሁሉ ቋንቋ ሊሆን አይችልም። በቃ እሺ ከእግዚአብሔር ጋር ከሆነም እግዚአብሔር ሌላ ቋንቋ ለእኛ አዲስ መፍጠር አይጠበቅበትም። PPPDD የሚል ሌላ ቋንቋ ሳይፈጥር የምንናገረውን ራሱኑ መስማት ስለሚችል በዛው ቋንቋ ያናግረናል፣ በዛው ቋንቋ ይመልስልናል።
በዛው ቋንቋ ያናግረናል፣ ፍላጎታችን ይሞላልናል። በነገራችን ላይ ለእግዚአብሔር ቋንቋ የማያስፈልገው ለምን? የልቦናችንን ልብና ኩላሊትን መመርመር የሚችል ሳንናገር ሌላ እንዳታስገቡኝ ኪዳን ላይ የሚል አለ። ሳንናገር የምናስበውን አውቀህ የምትሰጠን ሳንለምንህ የሚያስፈልገንን የምታድለን ብሎ በኪዳን ጸሎት ይነገራል። ምን ማለት ነው? የሚያስፈልገንን ፀሐይን፣ ዝናብን፣ ሁሉንም ነገር አትክልትን፣ አዝዕርትን፣ እንስሳትን፣ እጽዋትን የሚያስፈልገንን ሁሉ አዘጋጅተህ የምትሰጠን እግዚአብሔር ስሙ የተመሰገነ ይሁን። ግን እግዚአብሔር በልቦናችን ያለውን እንኳን ያውቃል። የእኛን መናገር አይጠብቅም። ስለዚህ የእኛ መነጋገሪያ ቋንቋችን ለእግዚአብሔር በቂ ነው። ሌላ አዲስ ቋንቋ ገልጦ እኔ ከእግዚአብሔር ጋር ነው የምነጋገረው የሚሉ ሰዎች ስላሉ ነው። ገልጦ ህዝቡም አይሰማውም፣ ግን እሱ ከእግዚአብሔር ጋር ይነጋገራል። እንግዲህ እንደሚሉት ከሆነ ለምን የቅድሙን ቋንቋ አይናገርም? እግዚአብሔር አይችልም? Dictionary የለውም ወይስ አንተ ነህ የእሱን ቋንቋ የማትችለው? እግዚአብሔር አይደለም ቅዱሳን መላእክትንም እንኳን ሲልክ የእኛን ቋንቋ ነው እንዲናገሩ ያደረጋቸው። በሌላ አገላለጽ እዛው የአንደኛ ቆሮንቶስ ምዕራፍ 14 ላይ እንደተናገረው አንደኛ purposeless የሆነ ቋንቋ የለም ብያለሁ። ሁለተኛው ደግሞ የምንናገረው ቋንቋ እንኳን አዲስና ሌሎቹ የማይሰሙት ቢሆን በማህበር ጊዜ ዝም ይበሉ ነው የሚለው። ዝም ይበሉ፣ ሌላው እንዳይረብሹ። እሺ ሰሚ የለም ይላሉ። እውነት ነው፣ አብዛኞቹ ያምኑበታል። ከእኛም ወደዛ ሄዱት የተባሉ ሰዎች እኛ የምንናገረው የመልአክ ነው ይላሉ፣ እኛ የምንናገረው የእግዚአብሔር ነው ይላሉ። ሰሚዎቹ ግን ተርጓሚ ከሌላቸው አያውቁትም ይላሉ። ብዙ ጊዜ ተርጓሚ አቁመውም አይደለም የሚናገሩት እንደምናየው በተሸራረፈ ቪዲዮ። ታዲያ ተርጓሚም ከሌለ ሰሚውም ማያዳምጠው ከሆነ ለምን ዝም አይሉም? ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ላይ እንደተናገረ በማህበር ጊዜ እንዳትረብሹ ዝም በሉ፣ የሚሰማውን የማይሰማ ስለሆነ ስለሚል ለምን ዝም አይሉም? ግን ዛሬ እንደምታዩት ዘርፌንስ ጨምሮ ሌላ አዲስ ቋንቋ እንደተገለጠላቸው ከሰማይ በቃ እነሱ ከእግዚአብሔር ጋር ከሆነ ሂዱና ከእግዚአብሔር ጋር ይነጋገሩ። እሺ እሱ አማርኛ አይችልም፣ እሱ ኦሮሞኛ አይችልም፣ እሺ እንግሊዝኛ አይችልም፣ ሎቱ ስብሐት። እሺ በና አሁን በተገለጠላችሁም ቢሆን እዛው ቤታችሁ ተነጋገሩ። እንደዛ አይደለም። ይሄ ነው ከአውድ ውጪ መተርጎም ችግሩ ይሄ ነው። መጽሐፍ ቅዱስን በምልአት አለማየት ችግሩ ይሄ ነው። የልሳን አገልግሎትና ጥቅምን አለመረዳት ችግሩ ይሄ ነው እና እግዚአብሔር የማስተዋልን ይስጣቸው። እግዚአብሔር ወደ ምልአት እውቀት ይመልሳቸው፣ ወደ ንስሐ ይመልሳቸው ለማለት ነው። ሌላውን በሌላ ጊዜ ወንድሞችም ጨምሩበት። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። እንግዲህ ዶክተር ማጠቃለያ እና ጸሎት ከመስጠቱ በፊት እንግዲህ አንድ እውነት ልንገራችሁ። ሁልጊዜ ነው የምናገረው፣ አንድ ሰው ነበርኩ ብሎ ለማወቅ መኖር አለበት። እንግዲህ ዛሬ ያቀረብኳቸው ሰዎች በጠቅላላ ኦርቶዶክስ ነበርን እያሉ ነው የሚናገሩት። ግን ነበሩ ወይ? ምናልባት ቀናት ብቆጥር ቅዳሴ የቆምኩባቸው ቀናቶች ጥቂት ቀናቶች ናቸው። ጥቂት ቀናቶች ናቸው። በነዛ ቀናቶች ሳስቀድስ በእውነት የምነግራችሁ አንዳንድ ፕሮቴስታንቶች የሚደሰኩሩት ነበረን የሚሉት እንደማያውቋት ነበር የማየው ማለት ነው። እንግዲህ 20 ዓመት ነበርኩ፣ 30 ዓመት ነበርኩ፣ 40 ዓመት ነበርኩ ምናምን ብሎ የሚያወሩ ማለት ነው። እና እኔ
ፍቅረ ኢየሱስ ይቅርታ ይቅርታ፣ ፍቅረ ኢየሱስ ያቋረጥኩ ቀሲስ ከታች አሉና በጸሎት ለመዝጋት ሀሳቡንም ለመጠቅለል ጥሩ ስለሆኑ ቀሲስ ዲበኩሉ ከቻሉ ይግቡልን። አመሰግናለሁ። ይቅርታ።
እሺ፣ ይግቡ አባታችን። እሺ፣ እና እንወያይ እንነጋገር ነው እያልኩ ያለሁት። አይታችሁ ከሆነ በጉልበት ዋጠው፣ በጉልበት ተቀበል። ምናልባት ይፍቱን ይባርኩን አባታችን።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ማርያም እንዴት ሰነበት? ደህና ነህ ሆይ? ዶክተር ዲያቆን ፍስሐ፣ መምህር በእውነት አላወኳቸውም በደንብ ግን በጣም ደስ ብሎ ነበር እየሰማኋቸው የነበረው እና ትምህርታቸው በጣም እጅግ ጥዑም ነው። ቃለ ሕይወት ያሰማልን መምህር መላኩ። ሁላችሁንም ሰላም ብያለሁኝ። መልቲ ግሬን ማን እንደሆኑ አላወቅኩም። ከታችም ያላችሁት የእግዚአብሔር ሰላም ይብዛላችሁ።
አሜን አሜን። ስለዚህ
አሜን። ይብዛሎት።
አባታችን እንኳን ደህና መጡ፣ ይባርኩን።
ይፍቱን ይባርኩ።
ምድር በላይሌከ በጣም እንዴት አሉ ዶክተር? ደህና ኖት ወይ?
ደህና ነኝ አባታችን፣ ጠፍተዋል በጣም።
ሐሙስ ሐሙስ ነው።
አይ ሐሙስ ሳይሆን ሌላ ጊዜም አላየሁትም ሰሞኑን፣ እኔም አልነበርኩም ነገሩ። ሐሙስ እርሶን አይመለከትም።
አለው አለው አለው። ሐሙስ ሐሙስ ያው ቁጭ ብሎ ትሪት መውሰድ ነው ይሄ ሕክምናውን እ?
ሐሙስ እርሶን አይመለከትም።
እኮ እየተማርኩ ነው፣ ግን ከታች ለበሽተኞች የሚያስፈልገውን ነገር ሲታዘዝ እ?
እሺ አባታችን ክብር ያድልልን፣ እግዚአብሔር ይስጥልኝ።
በጣም ደስ ብሎኛል ፍቅረ ኢየሱስ እና የሚገርም ከዜማውም እ? ከወንጌሉም የቅዱስ ያሬድን ተርጉሞ አብራርቶ የሚያስተምር መምህራን ሲኖር የእውነት ውስጤ እንዴት እንደ ሀሴት እንደምታደርግ ልነግራችሁ አልችልም። እና በጣም በጣም ደስ አለኝ። ግን ገብቼ ሳያቸው I think follow አድርጊያቸዋለሁኝ፣ አልተገለጡልኝም እስካሁን። ግን ወደፊት ያው አገኛቸዋለሁ ብዬ ተስፋ አደርጋለሁኝ። ሲያስተምሩ የነበሩትን መምህር ቃለ ሕይወት ያሰማል። በእውነት በጣም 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 ደስ አለኝ። በጣም በጣም ይሄ ነው፣ በጣም የሚያስፈልገውም ይሄ ነው። ሳወራ ነበር መቼ ነው የድጓ መምህራን እና የቅዱስ ያሬድ ይሄ ስለ ቅዱስ ያሬድ እያወራሁ ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ እሱን የሚያክል የቤተክርስቲያን ባለውለታ የቤተክርስቲያን ብቻ ሳይሆን ለዘፋኞችም ዜማን፣ ለጴንጤው ሁሉ ሙዚቃን፣ ለሙስሊሞችም መንዙማ የኛ ህልውና ነው። አጠቃላይ የቅዱስ ያሬድ ዜማ የኢትዮጵያ ዜማ በሙሉ የያሬድ ነው እና እነዚህ ሁሉ ከያሬድ ዜማ እየወሰዱ ነው እንጀራ የሚበሉበት እና የቤተ ክርስቲያናችን እንዳለ አጠቃላይ ዜማዎች በተለይ ሀገራዊ የሆኑ ዜማዎች እያንዳንዱ አንድ የዜማ መምህር ሊቅ የሆነ ሰው ምልክት ይሰራለት ይችላል። ዜማውን ሪትሙ እና ይሄ እንትኑ ነው የሚለያየው እንጂ ያሬዳዊ ነው። ከዓለም ላይ የተለየ ዜማ ነው ያለን እና ቅዱስ ያሬድ አጠቃላይ የጾመ ድጓው ዜማዎቹ በሙሉ መጽሐፍ ቅዱስ ናቸው። ይሄ መስተጋብ የሚባል አለ። ሙሉ ዳዊት ነው ሙሉውን ማለት ነው። ምንም ምንም ሌላ ነገር ሳይጨመርበት ነው። የተውጣጣ ነው። እና ጾመ ድጓው ሲጀምር ጀምሮ ዮሐንስ ወንጌል ምዕራፍ 3 ቁጥር 12 አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ከሚለው ነው የሚጀምረው። ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያሐዩ በቃሉ ብሎ ይጀምራል እና በሙሉ መጽሐፍ ቅዱስ ነው እና ይሄንን አለመተርጎማችሁ ይሄንን አለማሳየታችሁ በጣም በጣም ሊቆጫችሁ ይገባል እያልኩኝ ያው አስተያየት ስሰጥ ነበር እና አጠቃላይ የዜማ እንትኖቻችን በሙሉ ቅዱሳት መጻሕፍት እንዴት እንደተብራሩ እውነት ለመናገር commentary ማለት ናቸው። ይሄ ማለት ማብራሪያ መጽሐፍ ቅዱስን ማብራሪያ እንትኖች ናቸው እና ቅዱስ ያሬድ ለቤተ ክርስቲያን በቃ የተሰጠ እግዚአብሔር ያለ ቅዱስ ያሬድ ምን አይነት አገልግሎት ነበር ሊኖረ የሚችለው ብዬ ሳስብ አስቡት ሁላችሁ። ማለት ምንም ዜማችን ከግብጾች ጋራ ከህንዶች ጋራ ማላንካራ ኦርቶዶክሶች ህንዶች እና ከኮፕት ቸርቾች ማለት አጠቃላይ ከእነሱ ጋራ የማገልገል አብሮ የማስቀደስ እድል ገጥሞኝ ያውቃል እና በጣም short ነው አገልግሎታቸው። በዛው ላይ ደግሞ ዜማው ደግሞ ብዙም እንደው attract የሚያደርግ አይደለም። ማለት እንግዲህ ለእነሱ ጥሩ ሊሆን ይችላል። የእነሱን እየናኩ አይደለም። ግን የኛ እኮ በቃ 24 hours በጣም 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 የቤተክርስቲያን ላይ ጸጋ በሙሉ የፈሰሰበት የቅዱሳት መጻሕፍት ዜማቸው የተሰራ በቅዱስ ያሬድ ነው። በእርግጥ በራሱ ያደረገው ነው ብለን አናምንም። ትሁት ስብዕና ላይ እግዚአብሔር አድሮ በቅዱስ ያሬድ ላይ የሰራው ድንቅ ነገር ነው። የመንፈስ ቅዱስ ገልጦለት ብለን እንጂ ተምሮ ተራቆ አገኘ ነው ብለን አናምንም። ምክንያቱም ስናስበው እንደ ሰው ሰውኛ የሚቻል አይደለም። እንኳን አይደለም ከሱ በፊት ያንን አይነት ተማሪ መኖር አለበት። ተምሮ ነው ለማለት፣ ተመራምሮ ነው ለማለት የእሱን አይነት እንደሱ የተማረ ሰው ኖሮ ያንን ከዚያ ተማረው ማለት ይኖርብናል። ግን እሱ እንደዚህ አይደለም። ታሪኩም የቅዱስ ያሬድ የሚናገረው በጣም ትምህርት እምቢ ይለው የነበረ ግን ትሁት የነበረ፣ ታዛዥ የነበረ፣ እግዚአብሔርን ይፈራ የነበረ ስለነበረ ያን ሁሉ ጸጋ ተሰጠ እና እንደዚህ ያሉ ሊቃውንት ሲመጡ ሲያስተምሩ ቁጭ ብሎ መማር ያስፈልጋል። የኦርቶዶክሳውያን እና በጣም ብዙ ጊዜ ፍቅረ ኢየሱስ የምታመጣቸው ሰዎች ይገርመኛል። በጣም በጣም ትልልቅ መምህራንን እየጋበዘ የምሰጣቸው ትምህርቶች ወደ ውስጣችን የሚገቡ ብለን በቃ እየፈተፈትን የምንበላቸው የምንጎርሳቸው ናቸው እና እግዚአብሔር ይባርክህ ፍቅረ ኢየሱስ፣ እግዚአብሔር ይጠብቅህ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። ምናልባት እርሶም ያው በጣም የምናከብሩት መምህር ኖት፣ እግዚአብሔር ያክብርልን። እንግዲህ ዛሬ almost ለ6 ሰዓት ከ35 ነው የተቀመጥኩት። እንደው generalized ነገሮችን ለመጨረስ እንዲያመች ዶክተር ያው አትጥራኝ ስለምትለኝ እና ስራዬን ልስራ እንግዶች ላስገባ ስለምትለኝ ነው። እንዴት ነህ ልኝ ወንድሜ?
በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት አመሻችሁ? ክቡር አባታችን መምህር ቀሲስ ዲበኩሉ ደህና መጡ። በድጋሚ ስላገኘሁት በጣም ደስ ብሎኛል። ቃለ ሕይወት ያሰማልን አባታችን። መምህር መላኩንም እንደዚሁ ማመስገን ፈልጌ ነበር፣ ሳላመሰግነው ቀድሞ ወጣ። ግን አባታችን በሚገባ ስለ ትምህርቱም ስለ አገልግሎቱም ስለመሰከሩ ስለመረቁትም እኔ ከሳቸው ላይ ተጨማሪ አይደለም፣ ግን ደስ የሚል ትምህርት ነው። በጣም እኔንም በእውነት እግዚአብሔር በሰጠው እውቀት እና በገለጸለት እውቀት ያስቀመጠበት መንገድ በጣም ደስ የሚል ነው። መጽሐፍ ቅዱስ ላይ የተጻፈውን ልብ ወለድ አይደለም፣ የራሱ ደስ ያለውን ሳይሆን የነገረን። በተለይ በዚህ በሐዋርያት ስራ ምዕራፍ 2 ላይ ቁልጭ ብሎ ያለምንም እኮ ብታነቡት ከቁጥር 1 ጀምራችሁ በየትኛውም ቤተ እምነት ያላችሁ ሰዎች ተረጋግታችሁ ብታነቡት በግልጽ ነው። በቃ ሐዋርያት መንፈስ ቅዱስ ሲወርድላቸው ምን እንደተከሰተ ይገልጻል እና የሚያሻማ ነገርም የለውም። በደንብ በዝርዝር የተቀመጠ ታሪክ ስለሆነ ማለት ነው። እና መምህር መላኩን ማመስገን ፈልጌ ነበር። እንግዲህ ያው ቀድሞኝ ሄዷል። በጣም እናመሰግናለን። ውይይቱ መልካም ነው። ቢኒ ሁልጊዜም እንግዲህ ያው የሁሉ አገልግሎት እየተሰጠ ያለው በአንተ ምክንያት ነው። እግዚአብሔር በአንተ ላይ ይሄንን ስራ እየሰራ ነው። ስለዚህ አንተ ስለምታደርገው አገልግሎት እግዚአብሔርን ነው የምናመሰግነው። በአንተ ክህሎት ወይ በአንተ ጉልበት ብቻ የሚሆን አይደለም። ይሄ 6 ሰዓት ምናምን መቀመጥ ያውን በየቀኑ ምን ያህል ከባድ እንደሆነ እኔ ያውቀዋለሁ እና ይሄንን እንግዲህ ብርታቱን የሰጠ እግዚአብሔር ነው። ከዚህም በላይ ብርታቱን እንዲሰጥህ እግዚአብሔርን እንለምነዋለን። በአገልግሎት በርታ። አንተንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ እድሜ ይስጥልን። የልቦና ሀሳብ ሁሉ እንግዲህ ይፈጸም። መልካም መልካም የሆነው መልካም ብቻ እንደምታስብ አውቃለሁ። መልካሙ ሁሉ ግን ይፈጸምልህ። ይሄንን ነው ማለት ነው ፈልገው እና ከዛ በተጨማሪ ግን እዚህ መጥተው የሚወያዩ ሰዎች አሁን ይኸው መልቲ ግሬድ ለምሳሌ Seven Days Adventist ነው፣ ግን በጣም ስነ ምግባር በሞላበት በተረጋጋ መንፈስ የሚያምነውን ነገር ከኛ ጋር ለማጋራት የተሰማውን ስሜት ለመግለጽ መጥቶ በጨዋነት ተቀምጧል። ምንም መንጫጫትም የለም፣ ስድድብም የለም፣ ሁከትም የለም። ሀሳቡን ገልጿል። እንግዲህ ቢኒም ደግሞ ሀሳብን ገልጸሃል። ከእንደገናም ደግሞ ቀጠሮም ይዛችኋል የበለጠ ለመማማር ማለት ነው። እና እኔ በእውነት ከተለያየ ቤተ እምነት የምንመጣ ወንድሞች እህቶች ተረጋግተን ሀሳባችንን መግለጽ ብንችል፣ በመጀመሪያ እኮ ከሌላው በረት ያለውን ወደኛ ለማምጣት በራሱ በምግባራችን የምንስብ ሰዎች መሆን አለብን ብዬ አምናለሁ። ዝም ብለህ እያንባረክብኝ፣ እየጮክብኝ፣ እየዘለፍከኝ የፈለገ እውነት በቃ ምን ልበልህ ከ diamond የበለጠ ሀብት ይዘህ ብትመጣ ያው መቼም የእግዚአብሔር ቃል የእግዚአብሔር እውነት መንፈሳዊው እንትን እንደዚህ በምድራዊ የሚመሰል ባይሆንም እንደውም በምድራዊ ምሳሌ ልመስለው ብዬ ነው። የፈለገ ሀብት ይዘህ ብትመጣ እየተሳደብክ እየጮህክ እየዘለፍከኝ ከሆነ ሰው በባህሪው defensive ነው የሚሆነው እና እንደው ይሄን ብንለማመድ ተረጋግቶ ማዳመጥ፣ ሕሊናን ከፍቶ ሌሎች የሚሉትን ለመስማት የተረጋጋ መንፈስን ይዞ መምጣት በእውነት እንጠቀማለን። አንደኛ ሀሳባችንን ወደ ሌሎች ማስረጽ እንችላለን። ሁለተኛ ደግሞ ምናልባት እኛ ያልታየን እውነት ከነበረ እውነት የመዳን ጉጉት ከሆነ ያለው ማለት ነው እና በሌሎቹም የሚባለውን ነገር በደንብ ሰምቶ ከዛ በኋላ መመዘን ማለት ነው። ያው መጽሐፉ እኮ መጽሐፍ ቅዱሳችን የሚለው ኩሉ አመክሩ ወዘሰናይ አጽኑ ነው። ሁሉንም ሞክር የተሻለውን አጽና ነው እና ትፈትነዋለህ። አየህ፣ ኦርቶዶክስም የሚለውን፣ ፕሮቴስታንቱም የሚለውን፣ Seventh Day አድቬንቲስቱም የሚለውን፣ ሙስሊሙም የሚለውን አይቶ አንድ ሰው በተሰጠው ነፃ ፈቃድ አመዛዝኖ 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 እውነት የሆነውን እግዚአብሔርም ገልጾለት ረድቶ ተከትሎ ይሄዳል ማለት ነው። እና ይሄ ሁከት፣ ስድድብ፣ ውግዘት፣ ከታች መጥቶ መዝለፍ፣ ክብረ ነክ የሆነ ስድብ መጻፍ፣ ይሄ መንፈሳዊነትም ራሱ መገለጫ አይደለም። እንደው ክርስትና የመሰላቸው ሰዎች ተሳስተዋል። እየተሳደብክ ክርስቶስን አልመሰልክም። መጽሐፍ ቅዱስ የሚለው እውነተኛ ክርስቲያን የሆነ የክርስቶስ ክርስቶስን መምሰል አለበት። ክርስቶስ እንዴት ነው የምንመስለው? ተሳዳቢ እኮ አልነበረም። ክብር ይግባውና እና እውነተኛ አምላክ ነው፣ የትህትና አምላክ ነው። ዓለምን በእጁ የያዘ አምላክ ግን በሚሰድቡት ፊት እንኳን እየተፉበት፣ እየሰደቡት፣ እያዋረዱት ይቅር ሊለው የመጣው ሕዝብ ነው አሳልፎ የሰቀለው አይደለም። ያንን ሁሉ ግን በትዕግስት የተወጣ አምላካችን ነው። እሱን የምንከተል ከሆነ ትዕግስተኞች መሆን አለብን። የምንሳደብ መሆን የለብንም። የተረጋጋን መሆን አለብን። የእግዚአብሔርን ቃል ስንመሰክር ስለማን? ስለ እኔ እንኳን የሚመሰክር ሰው እኮ እኔን የሚያከብረኝ ሰው ስለ ፈቃደ ሥላሴ ለመመስከር ሲመጣ ከእኔ ፊት ከሆነ ለእኔ ያለው ክብር እንኳን ይዞት በጥንቃቄ ነው ቃሉን እንኳን የሚያቀርበው ማለት ነው። እና ስለ ክርስቶስ እንመሰክራለን ብለን፣ ስለ እግዚአብሔር እንመሰክራለን ብለን ግን የእግዚአብሔራዊ ያልሆነ ቋንቋና ንግግር ነው የምንነጋገረው ማለት ነው። እና I think ይሄ በሁሉም ቤተ እምነት ላሉ ሰዎች እውነተኛ መመሪያ ይመስለኛል። እና በተረጋጋ መንፈስ ብናደርግ በጣም ጥሩ ነው። የግድ ደግሞ እኛን ምሰሉ ብሎ ነገር የለም። አሁን ለምሳሌ ቢንያም እውነቱ ተገልጾለታል። Back to the origin፣ ወደ ጥንታዊቷ ወደ እውነተኛይቷ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቴ ተመልሻለሁ፣ ኦርቶዶክሳዊ ነኝ ካለ መብቱ ነው። በቃ መብቱን ማክበር አለብህ። በአንተ መዝለፍ የግድ እኔን ካልተመሰልክ የግድ ከአንተ ጋር ካልተጓተተ የሚባል ነገር የለም። እና ይሄ የሆነ እኔ በልጥ እኔ በልጥ ፉክክርም አይደለም። የእውነት ጉዳይ ነው የምንመሰክረው። የእውነት ጉዳይ ከሆነ፣ እውነት ከሆነ፣ ዘላለማዊ እውነት ከሆነ አካሄዳችን የተስተካከለ መሆን አለበት። እና አንዳንዴ በቃ ስለማይስማማኝ ነው ይሄ ውዝግብ፣ ስድድብ፣ ጩኸት፣ ፉከራ እንደዚህ ያሉ ነገሮች ክርስቲያናዊም አይደሉም፣ የክርስቲያኖች መገለጫም አይደሉም። መታረም አለበት ለማለት ነው ቢንዬ። ከዛ በተረፈ ግን ልሳን ያው መምህራን አስቀምጦታል። በቃ ቋንቋ ነው። ስለዚህ ያ ቋንቋ ደግሞ ሰዎች ሊረዱት ይገባል። እንደው አጭር በዚህ በሳይንሱ በልጆች ላይ የምናየውን ነገር እንደ ምሳሌ ልስጥና አጠቃልላለሁ። መምህርም ስላሉ ቢንዬም ታጠቃልላለህ። አሁን ህፃናት ሲያድጉ፣ በተለይ ህፃናት ልጆች ያሏችሁ ገና ቋንቋ እየተማሩ ሲመጡ አማርኛውንም ይሰማሉ፣ እንግሊዘኛውንም ይሰማሉ አይደለም? እና ያንን ከሰሙ በኋላ ገና 2 ዓመት 1 ዓመት ከምናምን ሲሆን ዝም ብለው የሚያወጡ ቃል አለ። ይቆሙና ከወላጆቻቸው ፊት የሆነ ነገር ሲፈልጉ serious talk የሚያወሩ ነው የሚመስሉት ህፃናት ስታዩዋቸው፣ ገና 2 ዓመት ምናምን ያላቸው ኮልታፋ ህፃናት ቃል በትክክል ማውጣት ያልቻሉ እየሰሙ ነው። ከወላጆቻቸው ብዙ የጠገቡት ቋንቋ አለ፣ ቃል አለ፣ ያዳመጡት አለ ከቴሌቪዥኑም ከምኑም እና ለእነሱም እንደሚያወሩ ነው የሚገባቸው። እና እኛ ራሱ የምንሰጠው questionnaire ላይ ስንቱን percent ኡን ትረዳዋለህ ነው። ምክንያቱም ቋንቋ ለመባል አንድ ነገር አዳማጩ የሚረዳው ነገር መሆን አለ። ዝም ብሎ collection of አንዳንዱም word ም ብሎ jargon ነው የሚዘረገፈው ማለት ነው። እና እንግዲህ በምና ቋንቋ እስኪችሉ ድረስ ቋንቋ አይባልም። Like በቃ they are trying to speak, they are trying to talk to us፣ ግን መረዳት አንችልም because ልንረዳው የምንችለውን ቃል ከአንደበታቸው እያወጡ ስላልሆነ ማለት ነው። እና ይህንን ማስተዋል ይገባል። የግድ እንግዲህ ልሳን ካልተናገራችሁ ብሎ ኦርቶዶክሳውያንን መዝለፍ አይቻልም፣ ማዋረድ አይቻልም። እኛ የምናምነውን አለ፣ የምናምነውን እናስተምራለን። የሚቀበል ይቀበላል፣ የማይቀበል ደግሞ መንገዱን አስምሮ ይሄዳል ማለት ነው። እና ታችሁ የምትሳደቡ ሰዎች እባካችሁ እጃችሁ የሚጾም፣ ገብታችሁ የምትደነፉ ሰዎች አንደበታችሁ የሚጾም ነው፣ ክርስቲያናዊ ስላልሆነ ለማለት ነው።
እሺ፣ ቃለ ሕይወት ያሰማልን። ሁላችሁንም ከልብ ነው የማመሰግነው። አሁንም በቅንነት እንድትረዱኝ የምፈልገው ቅድም እንዳነሳሁት ሰው ኦርቶዶክስ ነበርኩ ካለ simple ጥያቄ ነው እየጠየኩ ያለሁት። ግን አይታችሁ ከሆነ majority ው ከስድብና ከጥላቻ በቀር ሌላ ነገር የለውም። ስለዚህ ዛሬ ባነሳሁት ሀሳብ አንደኛ ቅድስት ቤተክርስቲያንን ሳታውቁ ለወጣችሁ ኑ እንወያይ ነው። የነገም ቀጠሮ ይሄ ነው በነገራችን ላይ። ቀጥሎ የገባችሁበትን ፕሮቴስታንቲዝምን ታውቁታላችሁ። ለምሳሌ ትላንትና እንግዲህ በእንግሊዝ ሀገር ትልቅ የሚባል እንግሊዛዊ ፕሮፌሰር የሚታወቅ ወደዚች ወደ ቅድስት ቤተክርስቲያን ተመልሷል። ከፕሮቴስታንቲዝም ከ Anglican Church በቀረባችኋት ቁጥር ታውቋታላችሁ። ከዛ በተረፈ እምነት ቢዝነስ አይደለም። በነገራችን ላይ እምነት ህይወት ነው። ሃይማኖት ቢዝነስ አይደለም። በነገራችን ላይ ህይወት ነው። ፕሮቴስታንቲዝም በድፍረት የምናገረው የኢንዱስትሪ አብዮት እንጂ የወንጌል አብዮት አይደለም። የክርስትና አብዮት አይደለም። ልሳንን ስናገር በመረጃ ነው የምናገረው። በነገራችን ላይ ያለ ማስረጃ አልናገርም፣ እውነት ለመናገር ማለት ነው። እና ማስፈራሪያ አታደርጉት። በመንፈስ ቅዱስ የሚቀልድ ስርየት የለውም ምናምን በፍጹም። እናንተ አሁን በፕሮቴስታንቱ ላይ ያለው ልምምድ መጽሐፍ ቅዱሳዊ አይደለም። አራት ነጥብ። እንግዲህ ሰሞኑን እቀጥላለሁ፣ እንግዲህ እናንተንም እችላለሁ። በዚህ አጋጣሚ እንግዲህ moderator ኦች እንዳለ ያሰራችኋቸውን ፍቷቸው፣ ፍቷቸው፣ ለነገ ደግሞ ይዘጋጁ። እንግዲህ የስድብ አፍ ተሰጠው ነው የሚለው እና ከዛ በተረፈ ግን እኔ አሁን ቃሉን ያነበብኩት ቃሉን በቃሉ መሰረት ነው። Commentary ን ያነበብነው ምክንያቱም መዝገበ ቃላት ያስፈልገናል። አይታችኋል። ልሳን ማለት የግብፅ የግሪክ ቋንቋ ነው ይላችኋል መጥቶ። ልሳን ማለት የመላእክት ቋንቋ ነው የምናገረው ይላችኋል። ይኸው ሲፈተሽ ምን እያለ እንዳለ ሰውየው ራሱ ማያውቀው እና እኔ ወንድሞች አስተውሉ። ከዛ በተረፈ ግን በፕሮቴስታንቱ ዓለም እንደኖረ ሰው በዚህ በልሳን ቋንቋ የተሸፈናችሁ ምስጢርን ለእግዚአብሔር ይናገራል ብላችሁ ንስሐ ያልገባችሁ ዘሙታችሁ፣ ሰርቋችሁ፣ አጭበርብራችሁ፣ ዋሽታችሁ በልሳን የምትሸውዱ የሚሸውዳችሁ ልሳን የምትሉት የስጋ ስራ ነው። ልሳን የምትሉት እግዚአብሔር የማይከብርበት የሌላኛው መንፈስ ስራ ነው። ይህን ድሮ የምናገር ነበር። በነገራችን ላይ የንስሐ ፍሬ የሚል ትምህርትን በአንክሮት ማየት አለባችሁ። ስለዚህ እኔ በማስረጃ ነው የተናገርኩት። በማስረጃ የሚሞግተኝ ከገባ ይምጣ ነው ያልኩት። ያው እንግዲህ ገብተው አይታችኋል። Morally ኦርቶዶክስ እንዲያደርጋል በገንዘብ በምናምን። በነገራችን ላይ እኔ ቢንያም ሽታዬ ፕሮቴስታንትም ሆኜ በገንዘብ አታሙኝም፣ እንኳን ኦርቶዶክስ ሆኜ በጣም ደስ ብሎኝ ነው የምናገረው ማለት ነው። አታሙኝም። በነገራችን ላይ ግን ብዙዎቻችሁ ያው እናውቃለን፣ ከእግር ስር ተምረናል ምናምን ምናምን። በቃ ከእግሬ ስር ከተማራችሁ አሁንም ተማሩ፣ አትስደቡኝ። ብትሰድቡኝ ግን እንደ ሙሉ ደስታ ነው የምቆጥረው። እየተናገርኩ ያለሁት ልሳን ነው፣ ልሳን ነው። ኦርቶዶክስን አውቃለሁ ካላችሁ ደግሞ ያው እየጠየቅን ነው። አሁን ዛሬ አይታችኋል አይደለ? ቅዳሴ ውስጥ ምን ምን አለ? ውዳሴ ማርያም ምን ምን ይነበባል? ውዳሴ ማርያም፣ ሰኔ ጎልጎታ፣ ገድል ትታዘባላችሁ አይደለ? እንደኔ ያስቀደሰ የለም ብላ ትናገራለች አይደለ? በውሸት። ስለዚህ ጠርጥሩ፣ መንፈስን ሁሉ መርምሩ ይላል መጽሐፍ ቅዱስ። አይታችኋል። የመጨረሻዋ ሴት እንኳን ስትገባ ሐና ሁሌ እኔ የጌታ ባሪያ ነኝ። የየቱ ጌታ? የእኛ ጌታ ጌታችንና መድኃኒታችን ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ ነው። ለዚህ ነው ሁሌ ስንናገር ለስም አጠራሩ ክብር ምስጋና ይግባው እንላለን። ጌታ ከተባለ የትኛው ጌታ? መንፈስ መርምሩ።
እሺ የጌታ የኢየሱስ የአብስ አይደለሽም? የመንፈስ ቅዱስ የእግዚአብሔር መንፈስ ቅዱስ አይደለሽም? ስላሴን ለዚህ ነው ፕሮቴስታንቲዝም መሰረቱ ቢታይ ከልምምዱ አልፎ ትምህርቱ monoism ነው። Only Jesus ነው። በማስረጃ ነው የምናገረው። 20 ዓመት 20 ምናምን ዓመት ያለፍኩበትና research ያደረግኩት ነው። ከዛ በተረፈ ገብቶኝ ነው የምናገረው። ገብቶኝ ነው ወደዚህ ቅዱስ ቤተክርስቲያን የመጣሁት። በነገራችን ላይ የነበርኩበት ቦታ ልክ እንዳይደለ ገብቶኝ ነው የመጣሁት። እቺ ቅዱስ ቤተክርስቲያን ለአንድ የስላሴ ልጅነትን ለማምጣት ገብታኝ ነው የመጣሁት። Back to the origin ብዬ ስናገር፣ ወደ ቀድሞ እንመለስ ብዬ ስናገር ሁላችሁም ታውቃላችሁ። አሁን ብዙ ቄሶች፣ ብዙ ፕሮፌሰሮች ከስር ሆናችሁ ትሰሙኛላችሁ። ብዙዎቻችን በውስጥ አናግሬያችኋለሁ። አንዳንዶቻችሁ እንደዚህ እንደ እንግሊዛዊው ይኸው ማየት ትችላላችሁ። እንግሊዛዊው እንግዲህ በትውልድ እንግሊዛዊ የሆኑ ለብዙ ዘመን የፕሮቴስታንት አንዱ ቅርንጫፍ በሆነው በአንግሊካን እምነት ውስጥ የቆየው እውቁ ሊቅ ሰባስቲያን ብሮክ ቅዳሜ ግንቦት 18 May 25 በሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀተ ክርስትና ተፈጽሞለት በቅብዓ ሜሮን ከብሮ ዋለ። ቪዲዮውን ነገ እለቅላችኋለሁ ማለት ነው። ይሄ ሰውዬ ከዛ በፊት የጻፋቸው የዮሐንስ አፈወርቅ ሰሞኑን እናገር ነበር አይደለ? እኔ ሰውዬን ታሪክ በመሰረቱ አላውቅም በእውነት ለመናገር ማለት ነው። ግን ሰሞኑን ምን እላችሁ ነበረ? እስኪ የዮሐንስ አፈወርቅን እዩት እስኪ ቪዲዮ ብዬ ለቅቄያለሁ። ለአባቶቻችንም የጽናት እንዲሆን ምን ያህል እንደነበረ እየተናገርኩ ነበረ። ይኸውላችሁ ይሄ ሰው የቅዱስ ዮሐንስ አፈወርቅን ድርሳን ፍሬ ነው። ገድላት ብታነቡ፣ early church fathers ን ብታነቡ ብዙ ነገር ይገባችኋል። እና እኔ በስራ ላይ ነኝ እንዳልኳችሁ፣ በአካል ብታገኙኝ አንዳንዶቻችሁ ልትገሉኝ እንደምትችሉ ነው እዚህ ጋር የምታሳዩት። ግን እኔ physically እኮ ስታገኙኝ እኮ ቢኒዬ እንወዳለን ብላችሁ ነው የምትጠመጠሙብኝ ማለት ነው። እና የሚዲያ ስድቡ ይቅርና አሁንም በሀሳብ ልዕልና እንጎልበት። አሁንም 14 ጊዜ አንደኛ ቆሮንቶስ ምዕራፍ 14ን አንብቡ። ልሳን የሚለውን ቋንቋ ብላችሁ ተርጉሙ። ሕዝብ የሌለው በዓለም ላይ ብዙ አይነት ቋንቋ አለ። ሕዝብ የሌለው ቋንቋ ግን የለም ይላል። ስለዚህ የምትናገሩት ቋንቋ ባለቤት አለው። ባለቤት ከሌለው ተውት። ባለቤት ካለው እድሜ ለጎጉል አስተርጉሙና ወደ ተላካችሁበት ኮሪያም የትም የትም ከተላካችሁ የዛ ሀገር mission አላችሁ ከሆነ፣ እንደሌለ ግን 100% እርግጠኛ ነኝ። ከዛ በተረፈ በአዲስ ቋንቋ ይናገራሉ ካለ በግልጽ አማርኛ አቡነ አረጋዊን አትንኩብን። ለምን መሰላችሁ? እሳቸው የቃሉ እውነት በቃ ኖረውታል። ምክንያቱም እባቦች ይይዛሉ ይላሉ። አባታችን ደግሞ ዘንዶን እንደ ሊፍ ተጠቅመውበታል። አያችሁ፣ ይሄን ነው ማሰብ ያለባችሁ ማለት ነው። እና theologically በሆነ ነገር መነጋገር ይቻላል። ቅድም እንግዲህ አይታችሁታል። ለ30 ምናምን የዓመት የፕሮቴስታንት አቃቢያንን የሚለው አይታችሁታል። መጥቶ እዚህ ሲፈተሽ ድነት ድኝ ያለው ብሎ ሲናገር እንኳን በጠቀሱ አንደኛ ጴጥሮስ ምዕራፍ 1 እሱ ተዘጋጅቶ የመጣው እኔ ምንም አውጣ ነው ያልኩት። ያው አውዱ ሲነበብ መፈጸም እንዳለበት ነው የሚያሳየውና በሰከነ ነገር ቃል እግዚአብሔር ናት ነው። ከዛ በተረፈ ከትልቅ አክብሮት ጋር ነው የምናገረው፣ ከትልቅ respect ጋር ነው የምናገረው። እኔ ሰው ጠላት የለኝም። ከዛ በተረፈ እንግዲህ በእውነት ደስ የሚለኝ ነገር ለገንዘብ እንዳልኳቸው እምነት ቀይሬ ቢሆን ኖሮ በእርግጠኝነት ፕሮቴስታንት ነበር መሆኑ። እዛው ነበር የምሸክለው። እዛም ለገንዘብ አልኖርኩም፣ እዚህም ለገንዘብ አልሆንኩም። እውነትን እፈልግ ነበረ፣ እውነትን አገኘሁ። እቺ ቅድስት ቤተክርስቲያን እውነተኛ ቤተክርስቲያን ነች። By the way በጣም ብዙ ፓስተሮች በትምህርት ላይ ናቸው፣ በነገራችን ላይ ማለት ነው። በጣም ደስ የሚለኝ ነገር በጣም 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 የማከብራቸው senior ኦቼ እኔ አንድ ተራ ሰውን accept አድርገውኝ ብዙ ነገር እየፈለጉ ነው እና ትደነግጣላችሁ። እና በቅርብ ጊዜ ብዙ የኢትዮጵያ ፓስተሮች ወደዚህ ቅድስት ቤተክርስቲያን ይመለሳሉ፣ በነገራችን ላይ ማለት ነው። እና ታዩታላችሁ ይህንን ማለት ነው። ከዛ በተረፈ እወቋት፣ አስቀድሱ። ባትችሉ የቅዳሴ መጽሐፍ ላይ ኦንላይን ላይ አውርዱና እስቲ በቀን ስንት ወንጌል እንደምታነብ በቅዳሴዋ ላይ 365 ቀን ቅዳሴ ያላት 365 ቀን እና ወንጌል አታውቅም ስትሉ እኔ እስቃለሁ። እና የምታውቁትን ተናገሩ። እኔ የማውቀውን ነው የምናገረው። ከዛ በተረፈ ግን ከፕሮቴስታንት ጋር የወጣሁበት ነገር የመጀመሪያው ነገር ገዢ ሀሳቤ basic doctrine፣ basic doctrine፣ basic doctrine ላይ መናፍቅ ነበርኩ፣ ከፍያ አማኝ ነበርኩ፣ የሳትኩ ነበርኩ። ፕሮቴስታንትም ይሄ ነው ብዬ እናገራለሁ ማለት ነው። ስለዚህ በቅንነት ውሰዱልኝ። እንግዲህ ለዛሬ ለ7 ሰዓት ተቀመጥኩ። ዶክተር በጣም የከበረ ይቅርታ ጠይቃለሁ። ያው ብዙዎቻችሁ እንዳልቀመጥ ትመክሩኛላችሁ። ይሄ ነው ወንድሞቼ እህቶቼ፣ ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ከእናንተ የምፈልገው አንድ ነገር ነው፣ ጸሎት። በጸሎት አስቡ፣ በጸሎት አስቡኝ እና እግዚአብሔር ያክብርልኝ። እንግዲህ ቀሲስ በጸሎት።
እሺ፣ እኔም ያው የተጠራሁትም ለጸሎት ስለሆነ ጸሎት ለማድረግ ብዬ ነው። ፍቅረ ኢየሱስ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ። ለዶክተር ፍቅረ ፈቃደ ሥላሴ ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር አብዝቶ ይስጥልን። እንደዚህ ያሉትን የቤተ ክርስቲያኗንም ትምህርት የተማሩ ዓለማዊውን ትምህርት ጫፍ ድረስ ሄደው ጠንቅቀው ያወቁ የቤተ ክርስቲያናችን ልጆችን ያብዛልን፣ የምንኮራባቸው። ነገ ደግሞ ቀሲስ ዶክተር ፈቃደ ሥላሴ ተብለው እንዲባርኩን የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። ፈቃደ ኢየሱስ እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ፣ ጤናህን ይባርክ ይስጥህ። የእግዚአብሔር ምሕረት አይለይህ፣ ያሰብከውን ነገር ይፈጽምልህ። የሚገርም ነው። በብዙ ነገሮች የብዙዎቹን ልብ አቅልጠሃል፣ የብዙዎችን ልብ አፍስሰሃል፣ የብዙዎችን ልብ አቅንተሃል። ቤተክርስቲያናን ለማያውቋት በደንብ አሳውቀሃል። በደንብ በደንብ እንዴ መታድለህ በእውነት በጣም በጣም እድለኛ ነህ። አምልጠህ ደግሞ ብዙዎችን አስመለጥክ እና እግዚአብሔር ይገርመኛል ሰው እግዚአብሔር እንዴት እንደሚጠቀም በሰዎች ላይ፣ ምን አይነት ሰዎችን እንደሚያስነሳ እና በርቱ። እኔም የቅድም የዶክተርን ሀሳብ እጋራለሁኝ። እውነትን በፍቅር እየያዝን በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ እንዳለው ቅዱስ ጳውሎስ አትሳደብ አንተ back to the origin ትላለህ ያለ ድካም ማለት ነው። እና ፍቅራችን ስለሆነ more ሰዎችን የሚያመጣቸው ስለምትወዳቸው እኮ ነው፣ እንዳይጠፉ እዛው እንዳይቀሩ ስለምትራራላቸው ስለሚያሳዝኑህ ነው። እና ቤተ ክርስቲያን እንደምታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነፍስ ሕይወት እንጀራ ያለባት እንጂ በስጋ ነገር ዞር ብላም አታይም። ምክንያቱም ስንት ሊቃውንት በቤተ ክርስቲያን ውስጥ ያሉት ሰርተው በላባቸው ነው የሚበሉት እንጂ እዚህ አሜሪካ እንኳ የሚኖሩ ካህናትና ፓስተሮች ደሞዛችን የሰማይና የምድር ያክል ነው። የሰማይና የምድር እና በየተባራሪ ሆነን ነው የምናገለግለው፣ እንኳን አይደለም ለአንተ ማለቴ ነው። እና ይሄ ያው ማሸማቀቂያ ስለሆነ የሚወራው እሱን ደግሞ በጸጋ ኃይሌ በድካም ይፈጸማል አይደል ያለው ጌታ ለቅዱስ ጳውሎስ። ይሄ ለአንተ ክብርህ ስለሆነ ደስ ይብሎህ ልትቀበለው ይገባል። ከታች ያላቸው ወንድሞቻችን ወንድማችንን በሚያስፈልገው ነገር ሁሉ support ማድረግ፣ ከጎኑ መቆም፣ አገልግሎት ያለ እርስ በርስ ነው። እናንተ ከጎን ካልቆማችሁ፣ መደጋገፍ ከሌለ ዶክተር በዚህ ቋሚ ናቸው። በደንብ በእውነት ከአንተ ሳይለዩ በደንብ በደንብ ደግሞ እግዚአብሔር ፈቅዶ እዚህ ሀገር መጥተህ ደግሞ የበለጠ እንድታገለግል የበለጠ ቤተክርስቲያኗን ማገልገል እንድትችል የእግዚአብሔር ፈቃድ ይሁን። ጸሎታችን እንደዚያ ነው። እግዚአብሔር ቢረዳ በእውነት ብናይ ደስ ይለኛል። እግዚአብሔር ግን ይፈቅዳል። ለሁሉም ጊዜ አለው፣ ቦ ጊዜ ለኩሉ ነውና መድኃኔዓለም ከአንተ ጋር ይሁን። መንገድህን ሁሉ ያቅናልህ። በሄድክበት ሁሉ እሱ ከፊትም ከኋላም ይቅደምልህ። የቅዱሳን መላእክት ጠባቂነት በዙሪያ ይሁን። የእናታችን የድንግል ማርያም ጸሎት፣ ልመና፣ ቃል ኪዳን አይለይህ። ሁላችሁንም ከታችም ያላችሁትን እግዚአብሔር ይባርካችሁ። Share ስታደርጉ፣ like ስታደርጉ አብራችሁ የቆያችሁ ያለ ድካም የሚጮህ ቢኖር የሚሰማ ከሌለ ትርጉም የሌለው ነገር ነው የሚሆነው። ሰው በሌለበት ቢጮህ ምን ትርጉም አለው? እና የእናንተ መኖር ነው ወንድማችንን ከፍ አድርጎ ድምፁን ስለ ቤተክርስቲያን እንዲጮህ የሚያደርገውና በሚያስፈልገው ሁሉ አግዙ። እናንተንም እግዚአብሔር ይባርካችሁ። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። የነገውን ሰዓት ባርኮ ቀድሶ በሰላም አንቅቶ በሰላም አንግቶ ያገናኘን።
ቸርነቱ ምሕረቱ በሕይወታችን ዘመን ሁሉ ይከተለን። ሀገራችንን ሰላም ያድርግልን። ሕዝባችንን ከረሃብ፣ ከጦርነት፣ ከስደት፣ ከቀያቸው የተፈናቀሉትን፣ ከቤታቸው የወጡትን፣ በየመንገዱ የወደቁትን፣ ከብረው የነበሩትን፣ የደኸዩትን፣ ደረቅ ጡት ነክሶ የሚያለቅሰውን የጨቅላውን እንባ መድኃኔዓለም ያብስልን። ለሀገራችን ምሕረትን ሰላምን ያምጣልን። ቤተ ክርስቲያናችንን በውስጥም በውጭም ሆነው የሚፈታተኗትን፣ ስብሰባዎቿን እንዳታካሄድ የሚወረወሩ የአጋንንት ፍላጻዎችን ሁሉ አምላካችን እግዚአብሔር ሰብሮ ቤተ ክርስቲያናችንን በአንድነት ይጠብቅልን። ሁላችንም ከቤተ ክርስቲያን ጎን ሆነን የቅዱስ ሲኖዶስ ስብሰባ በሰላም ተጀምሮ በሰላም እንዲያልቅ በጸሎት ልንበረታ ይገባል። እግዚአብሔር ይህንን ዘመን ያሳልፍልን። በእውነት ይህን ክፉ ጊዜ አሳልፎ ሰላም ደስታን ያምጣልን። ስለ ምሕረቱ፣ ስለ ቸርነቱ፣ ስለ ቅዱስ ስሙ ሲል። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ጌታ ሆይ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ፣ ንስሐን የምትቀበል ወሰራዬ ኃጢአት፣ ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በሐልዮ በነቢብ በገቢር ከተሰራው ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ሁኑልኝ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ።
ይስጥልን፣ ክብር ያድልልን። ወጡ እንዴ መምህር ቢንዬ?
ወጡ አባታችን።
ሳናመሰግናቸው መንገድ ላይ ናቸው መሰለኝ። ቃለ ሕይወት ያሰማልን አባታችን፣ እድሜ ይስጥልን። እንደናንተ ያሉትንም አባቶቻችንን እግዚአብሔር ያበርታልን፣ ያብዛልን።
አሜን። አዎ አባታችን እናመሰግናለን። ምናልባት ነገ ቀርብ ምናልባት ወንድማችን ነገ እንግዲህ ጊዜ ካለው መልቲ መነጋገር ይቻላል፣ ወይም ሌላ ጊዜ ከሆነ በውስጥ ታሳውቀንና እንወያያለን። ሌላ ሰው ለነገ ቀጠሮ መያዝ የሚፈልግ ሰው ካለ እስኪ ቀጠሮ እናስይዛለን። ግዛው ምናልባት ከሌላ ቤተ እምነት ከሆንክ ለነገ እንግዲህ ቀጠሮ እንይዛለን። ለነገ ቀጠሮ መያዝ ፈልጋለሁ የምትሉ ካላችሁ ምልክት ስጡኝ። እሺ፣ እሺ፣ እሺ። በምን
ርዕስ እያሉህ ነው?
ምንም ኦርቶዶክስ ነበርኩ የሚለው የዛሬውን የተጠበቀ ትምህርት ነው የምንነጋገረው። ከዛ በኋላ በልሳን ዙሪያ እንቀጥላለን። ያው የቤቱ አመል ታውቋል። እሺ አንድ ደቂቃ ስጠኝ። ማን እንበል? ከየት ነው?
በጸሎት ከዘጋ በኋላማ አታስገባ ማንንም።
ለነገ ከሆነ ብዬ ነው። እሺ ጤና ስጥልን። ሸዋ
ሸዋይነሽ እባላለሁ።
እሺ።
አይ I think ጨርሳችኋል መሰለኝ። ከጸሎት በኋላ አይፈቀድም እያሉ ነው ማን ዶክተሩ መሰለኝ።
ምንድን ነው ያለሽ ሀሳብ? ለቀጠሮ ነው ወይስ?
አይ እኔ በዚህ በልሳን ስትነጋገሩት በነበራችሁ ላወራ ነበረ።
ነገ ነያ። ከየት ቤተ እምነት ነው?
እኔ አማኝ ክርስቲያን ነኝ።
ከየት ቤተ እምነት?
ከክርስትና።
ፕሮቴስታንት ነሽ?
አይደለሁም።
ካቶሊክ ነሽ?
አይደለሁም። እኔ አማኝ ክርስቲያን ነኝ።
አማኝ የት denomination ውስጥ ነው ያለሽው?
አማኝ ክርስቲያን ነኝ። እኔ በሚቀበሉኝ ቤተ ክርስቲያን በየትኛውም እሄዳለሁ።
አንቺን በሚቀበሉሽ?
አዎ።
አንቺ የምትቀበዩ የለም?
እኔማ የተቀበልኩት ህይወት ነው። በኢየሱስ ክርስቶስ የተሰራውን ህይወትን የተቀበልኩት።
በአብስ በእግዚአብሔር መንፈስ ቅዱስስ ታምኛለሽ?
በደንብ አምናለሁ።
በጣም ጥሩ። ስለዚህ ፕሮቴስታንት ነሽ ማለት ነው። ነገ በቃ ነያ።
አይ፣ ፕሮቴስታንት ማለት እኮ ተቃዋሚ ማለት ነው። እኔ ተቃዋሚ አይደለሁኝም።
እሺ፣ መካነ ኢየሱስ ነሽ?
እኔ በአብ በወልድ በመንፈስ ቅዱስ የማምን፣ በክርስቶስ የተሰራልኝ ስራ አምኜ ዳግም የተወለድኩኝ ክርስቲያን ነኝ። አማኝ ክርስቲያን፣ ሙሉ ወንጌልን የማምን፣ ከመጽሐፍ ቅዱስ ውጭ ሌላ የማላምን፣ ሰዎችን የማልከተል ነኝ።
ሙሉ ወንጌል ነሽ?
ነኝ።
ሙሉ ወንጌል።
አዎ።
በቃ ስለዚህ ነገ ነይና እንነጋገራለን።
እሺ፣ አመሰግናለሁ።
እሺ፣ ሙሉ ወንጌል ብትሄድ እኮ ይህን ሁሉ ሰዓት እንትን አንልም። ነገ በኢትዮጵያ አቆጣጠር 2:30 ላይ እንጠብቅሻለን።
እሺ፣ አስለዋለሁኝ። እንዴት እንደሆነ አላውቀውም። ሁለት በኢትዮጵያ በዚህ ሀገር ስንት እንደሚሆን ግን አስዬ እንትን አድርጋለሁ። ጉግል አድርጌ እገኛለሁ። ጌታ ይረዳኛል።
በጣም ጥሩ። ስለዚህ የሙሉ ወንጌልን doctrine እኛም ይዘን እንጠብቅሻለን ማለት ነው። ሰላም እግዚአብሔር ከአንቺ ጋር ይሁን።
አሜን። ከሁላችን ጋር ይሁን።
እሺ፣ እንግዲህ የነገ ሰው ይበለን። እግዚአብሔር ያክብራችሁ። Thank you። ሰላም ሁኑልኝ። እንግዲህ ክፍት ቤት ካገኛችሁ ገብታችሁ ትምህርታችሁን ቀጥሉ ማለት ነው።
አመሰግናለሁ።
ቢንዬ ደህና ደር።
ደህና ደር ቢኒ። በጣም thank you። በጣም ዶክተር ፍስሐ በጣም አመሰግናለሁ።
እሺ ወንድሜ ሰላም ሁንልን። መልቲ ግሬን።
በስጋም በመንፈስም እንደዚህ ማገልገል በጣም ደስ የሚል ነው። Okay፣ በጣም ኮርተንብሃል። ተባረክ።
Thank you። አሜን አሜን።
እኔም እንደዛ ምን ጥያቄ የለኝም በልሳን ላይ።
ሁላችንም ይባርክ።
በነገራችን ላይ ምናልባት ሌሎች ጥያቄዎች ሊኖሩ ይችላሉ። እኔ foundation ኤ ኦርቶዶክስ ነው። ጨመርኩኝ ነው የምለው እንጂ ምናልባት እኔ ከእስላም አትለይም እንደሚለው አይነት ሰው አይደለሁም። እንደዛ እንዳትገምተኝ። Anyway foundation ኤ ኦርቶዶክስ ነው፣ ግን የሆነ ሌላ ደግሞ ጨምሬ ነው ብዬ አስባለሁ። እውቀት ጨምሬያለሁ ብዬ አስባለሁ።
እስኪ ነገ እንነጋገራለን። እንግዲህ ምን ያህል ታውቃታለህ ያለውን ነገር እንነጋገራለን በእርጋታ። ከዛ በተረፈ ግን የዚህች እህትንም እንትኗን ያዙና ነገ እንደገባን share ታደርጉላታላችሁ ማለት ነው። አደራሽን የምንነጋገረው ግን መጽሐፍ ቅዱስና መጽሐፍ ቅዱስን ይዘሽ እንድትመጪ አደራ እላለሁ። ሰላም ሁኑልኝ።